Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የአይኑ ኒዕማ ብቻ ሚዛን ላይ ተቀመጠ አሉ። የአይኑ ኒዕማ አደፋ አሉ። ሱብሓነላህ። ይህንን እኛ በገንዘብ ይሄንን ማግኘት አንችልም። አያችሁ፣ ኒዕማው የአይኑ ኒዕማ እሱ ብቻ አደፋ። ወደ ጀሀነም ውሰዱት አለ አሉ። ሱብሓነል ኻሊቅ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ከዛ ነገሩ ሲገባው ያ ረብ በራሕመትህ ጀነትን ስጠኝ አለ። ጀነት ገባ አሉ። ይሄ ለምንድን ነው? ጌታችን ስብሓነሁ ወተዓላ absolute perfect ነው። ከኛ beyond፣ ከኛ አእምሮ በላይ ነው። እኛ ዱንያ ላይ perfect ብለን የምናስበው ነገር ከዛ በላይ ነው። ሱብሓነል ኻሊቅ። ስንሰግድ perfect ሶላት አንሰግድም። ቁርአን ስንቀራ perfect አንቀራም። ስንዘክር perfect አናረግም። አያችሁ፣ ለዛ ነው ረበና ተቀበል ሚና የሚባለው መጨረሻ ላይ። ሶላት ላይ ስንት ነገር እናስባለን። በራሕመቱ ነው ጀነት የሚገባው፣ በራሕመቱ ነው ጀነት የሚገባው ተብሎ ደግሞ ጋደም በሉ አልተባለም። ያዘዘንን እየሰራን የከለከለንን እየተከለከልን አላህዬ በራሕመትህ ዱንያ ላይ የፈሩትን አኺራ ላይ እንዲፈሩ አላረጋቸውም ብሏል። ሱብሓነል ኻሊቅ። ለምን አላህን የፈራ ሰው ይታዘዛላ። ዱንያ ላይ ሰው እኮ የሚታዘዘው አላህን ሲፈራ ነው። አላህን ያልፈራ ሰው አይታዘዝም። አላህ ይቀጣኛል፣ ቅያማ አለ፣ አላህ ፊት ቀርባለሁ፣ ሱብሓነል ኻሊቅ፣ ሂሳብ አለብኝ፣ እምሰራው ይመዘግባል ብሎ calculate የሚያስብ ሰው አላህን ይፈራል። ሲፈራ እኮ ነው የሚታዘዘው አንድ ሰው። ስራ ቦታ እንኳን ሰው ተቀጥሮ ስራ ቦታ እንኳን ሲሰራ ያልሰራበት ዋጋ አይከፈለውም። ካልሰራ እኮ ያዩት ያዩትና አስተካክሎ ካልሰራ እንደውም ይባረራል አይደል? ከስራ። ያልሰራነውን ነገር አይሰጠንም። ፈወጀዱ ማ አሚሉ ሓዲረን እኮ ነው ያለው። የሰሩትን ክትት ብለው አገኙት የቅያማ ቀን። ኪታባችን ዛሬ ፊልምን forward backward እንደምናደርገው ምን ሰራት ይመጣል። አላህ ስብሓንሁ ወተዓላ ደግሞ ባሮቹን አይበድልም። እኛ ነን ራሳችንን የምንበድለው፣ ራሳችንን አላህን አንበድል። እና ቢኢዝኒላሂ ተዓላ እስቲ ጌታችን ስብሓንሁ ወተዓላ ራሱን እንዴት አስተዋወቀን ከቁርአን ላይ እናያለን። እህቶቼ ወንድሞቼ፣ ቢስሚላህ ራሕማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ተዓላ ዐለይሂ ወሰለም። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ዱዓ ነው ይሄ። ዱዓ ከነቢላሂ ሙሳ ዐለይሂ ሰላም ነው የተያዘው። ይቅርታ። እና ምን አሉ እህቶቼ ወንድሞቼ፣ ኢማን ይወጣል ይገባል አሉ። ልክ ልብሳችንን እንደምናወልቀው ይወልቃል፣ ልብሳችንን እንደምንለብሰው ይለበሳል። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ናቸው የተናገሩት ይሄንን ማለት ነው። ለምን ብዙ ጊዜ አሁን ዙሪያችን ላይ የምናየው ምንድን ነው? ሁላችንም ወይ ድሮ ጥሩ ኢማን የነበረው ከሆነ አሁን እኮ እንደ ድሮ ኢማን የለኝም ይላል። ምን ሁኜ ነው ይላል። ለምንድን ነው እንዲህ ሆንኩት ይላል። ሶላት ላይ ሁሹ የለኝም ይላል። ሁሌም እኮ ባይሆን አልፎ አልፎ እንኳን ይመጣል እኮ አይደል? ከጌታችን ስብሓነል ኻሊቅ ጋር connection። ለምንድን ነው ኢማናችን የደከመው እንላለን ሁላችንም። ለምን ረሱል ሰለላሁ ተዓላ ዐለይሂ ወሰለም ብለዋል፣ ተናግረዋል። Refresh ማድረግ አለብን ኢማናችንን። ያንድን ደግሞ የምናገኘው ከጌታችን ስብሓንሁ ወተዓላን ጌታችንን ስናቅ ነው። የመጀመሪያው ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? ዓብዱላህ እብን ዓፍ የዘገበው ላይ ምን አሉ? إن الإيمان لا يخفت في جوف أحدكم كما يخلق الثوب، كما يخلق الثوب አሉ። فاسألوا الله أن يجدد إيمانكم አሉ። ኢማን አሉ በሰው ልጅ ቀልቡ ውስጥ ይወጣል ይገባል አሉ። ልክ ልብስን እንደምታወልቁት እንደምትለብሱት አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። አላህን ስብሓነሁ ወተዓላ ጠይቁት renew እንዲያደርግላችሁ ኢማናችሁን አሉ።
ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። የመጀመሪያው ዱዓ እናደርጋለን ማለት ነው። ኢማናችንን አላህ renew እንዲያደርግልን፣ እንዲያድስልን በራህመቱ። ከእንደገና ደግሞ ቴክኒኮች አሉ፣ ኢማንን የሚጨምሩ ቴክኒኮች አሉ፣ ወደ አላህ ስብሓነሁ ወተዓላ የሚያቀርቡ። አሁን ሰደቃ፣ ሶላት፣ ሱና መስገድ የተነገሩ አሉ፣ መልካም ስራዎች። ግን ከሁሉም የመጀመሪያው በላጩ የሁሉ ነገር አሸናፊው ምንድን ነው? እሱ ጌታችንን ሱብሓነሁ ወተዓላ ማወቅ ነው። አላሃችንን ሱብሓነሁ ወተዓላ ያን የመጀመሪያው የሚያድሰው እሱ ነው። እኔና እናንተ ልናውቀው ለምን ጌታችን ሱብሓነሁ ወተዓላ እኛን ያስተዋወቀበት አለ። ማን ነው አላህ ሱብሓነሁ ወተዓላ? እስቲ እኔና እናንተ ማለት ነው፣ አሁን 20 ምናምን ሰው ይታየኛል። ማን ነው እስቲ አላህ ብለን ብንጠየቅ እኔና እናንተ የምንወደው አባት፣ እናት፣ ትዳር ያላችሁ ባል፣ ሚስት፣ ልጅ አለ። የምንወደው ሰው ብንጠየቅ ምን እንደሚወድ፣ ምን እንደሚጠላ፣ ምን ብንናገር እንደሚከፋ እናውቃለን አይደል? ባህሪውን፣ መልበስ፣ አለባበሱን፣ አካሄዱን። ሐቅ ሐቅ ነው። እስቲ ስለ ጌታችን ሱብሓነሁ ወተዓላ ብንጠየቅ አላሃችን ብለን የምናመልከው ጌታችን ማን ነው ብንባል ምንድን ነው የምንመልሰው? ስለ አላህ ሱብሓነሁ ወተዓላ የሁሉ ነገር ባለቤት የሆነው፣ ከሁሉ በላይ የሚወድ የሆነ ጌታ ሱብሓነሁ ወተዓላ፣ ከሁሉ በላይ እኛን የሚጠብቅ የሆነ ጌታ ሱብሓነሁ ወተዓላ፣ ከሁሉ በላይ ራሕመቱ ሰፊ የሆነ ጌታ። አንድ ደቂቃ እንኳን describe ማድረግ አንችልም ጌታችንን ሱብሓነሁ ወተዓላ። ሁሉም struggle ይገባል፣ ይከብዳል። ከዛ ታዲያ እንዴት ነው ኢማኔ የደከመው እንላለን። ለምን? ጌታችን ሱብሓነሁ ወተዓላ ማን እንደሆነ ስለማናቅ፣ አራሕማን ራሒም ማን እንደሆነ አናቅ። አያችሁ፣ ይሄ ነው የከበደው። አንድ ደሃ ፈቂር ገኒይ የሆነውን ጌታውን ካላወቀ ያ ደሃ ሀብታም የሀብታሞች በላይ የሆነውን ጌታውን ካላወቀ ሱብሓነሁ ወተዓላ እንዴት አድርጎ ነው ከድህነቱ የሚላቀቀው? ድምፄ አይሰማም? ድምፄ አይሰማችሁም? እስቲ ጻፉልኝ። አይሰማችሁም? ካልተሰማ አይሰማም በሉኝ። ባረከላሁ ፊኩም ሱብሓነሁ ወተዓላ። አይሰማም? ካልተሰማ ንገሩኝ። እየጻፋችሁልኝ አይደለም። አሁን ይሰማል። አንድ ሰው ብቻ ነው የመለሰልኝ። 20 ምናምን ሰው ነው የሚታይ። ይሰማል። እሺ፣ አልሐምዱሊላህ ረብል ዓለሚን። አሁን ይሰማል። እሺ፣ ጀዛኩም ላሁ ኸይር እህቶቼ ወንድሞቼ። እና አንድ ሰው ፈቂር ደሃ ገኒይ የሆነውን ጌታውን ካላወቀ እንዴት ከድህነቱ ይላቀቃል? ሱብሓነላህ። እስቲ ገኒይ የሆነውን ጌታችንን ካላወቀ፣ አደዒፍ አልቀዊይ የሆነውን ጌታውን ካላወቀ፣ ያ ደካማው ቀዊይ የሆነውን ጌታውን ካላወቀ እንዴት ከድክመቱ ይላቀቃል? እህቶቼ ወንድሞቼ፣ እንዴት እንላቀቃለን እኛ? ሱብሓነሁ ወተዓላ አይደለም የሁሉ powerful የሆነው ጌታችን ሱብሓነሁ ወተዓላ። ይሄንን ደግሞ deal ለማድረግና ለማስተካከል ወዴት ነው መሄድ ያለብን? ወደ አላህ ሱብሓነሁ ወተዓላ ቃሉ፣ ወደ ቁርአኑ። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ራሱን ገልጾልናል። እህቶቼ ወንድሞቼ፣ ሁሉን የፈጠረ ጌታ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ራሱን እኛን ያስተዋወቀበት አያት አለ ቁርአን ላይ፣ ሱረቱል ሐሸር ላይ አላህ ሱብሓነሁ ወተዓላ ሁወ አላህ፣ እሱ ነው አላህ አለ ሱብሓነሁ ወተዓላ፣ አለዚ ላ ኢላሃ ኢላሁ፣ ከሱ ውጪ ሊመለክ የማይገባ የሆነ የሁሉ ባለቤት የሁሉ ጌታ የሆነ ሱብሓነሁ ወተዓላ፣ ላ ኢላሃ ኢላሁ፣ እሱ ነው አላህ አለ ሱብሓነሁ ወተዓላ። አልመሊክ ንጉስ ነው ሱብሓነሁ ወተዓላ። አልቁዱስ ነው፣ pure ነው ደግሞ። አሰላም ከነገሮች ሁሉ ንጹህ የሆነ ማለት ነው። ሱብሓነሁ ወተዓላ አሰላም ከጉድለት ንጹህ የሆነ፣ አልሙእሚን ለእያንዳንዱ ነገር secure የሚያደርግ፣ አልዓዚዝ የሁሉ በላይ የሆነ፣ አልጀባር፣ አልሙተከቢር። ሱብሓነላሂ ዐማ ዩሽሪኩን አለ። ይሄ የአላህ ስም ነው ሱብሓነሁ ወተዓላ። ይሄንን ሆኖ ሳለ አላህ ሱብሓነሁ ወተዓላ በሱ ላይ ሌላን ያጋራሉ፣ ሌላን ይጠራሉ አለ። ከአላህ ሱብሓነሁ ወተዓላ ውጪ ማንም አይለመንም፣ ማንም አይጠየቅም። እህቶቼ ወንድሞቼ፣ ይሄንን ልናውቅ ይገባል። ከአላህ ሱብሓነሁ ወተዓላ ውጪ የማዳን ቁዋ ያለው የለም። የመግደል ቁዋ ያለው የለም። የመስጠት ቁዋ ያለው የለም። የመቀስቀስ ቁዋ ያለው የለም። ሱብሓነሁ ወተዓላ እሱ ብቻ ነው የሁሉ ነገር ባለቤት ሱብሓነሁ ወተዓላ። እንዴት ሆኖ ሌላን ያጋራሉ፣ ሌላን ይጠራሉ ከሱ ጋር አለ። ሱብሓነላሂ ዐማ ዩሽሪኩን አለ ሱብሓነሁ ወተዓላ። ከሱ ጋር ሌላን። ሁወ አላህ፣ እሱ ነው አላህ፣ አልኻሊቅ ፈጣሪ ነው። አልባሪእ the inventor ነው። አልሙሰዊር ነገሮችን ደግሞ form የሚያደርግና የሚያስተካክል። ለሁል አስማኡል ሑስና ምርጥ ምርጥ ስሞች አሉት፣ የእሱ ናቸው። ሱብሓነሁ ወተዓላ ምርጥ ስሞች፣ perfect ስሞች፣ absolute perfect ስሞች በሙሉ ለእሱ ናቸው የሚገቡት። ሱብሓነሁ ወተዓላ የእሱ ናቸው። له ما في السماوات والأرض በሰማይም በምድርም ያለው። له ما في السماوات والأرض وهو العزيز الحكيم። له ما في السماوات والأرض በሰማይም በምድርም ያሉት አላህን ሱብሓነሁ ወተዓላ ያወድሳሉ። ሱብሓነሁ ወተዓላ የኛ ጌታ አላህዬ ከሚያወድሱት ያድርገን። ሱብሓነላህ እሱ ነው አላህ ሱብሓነሁ ወተዓላ። አላህዬ የኔ ጌታ በረሕመትህ በእዝነትህ እኔንም እናንተንም ጌታቸውን ካወቁት ያድርገን። ሁወ አላህ አልኻሊቅ ፈጣሪ ነው። አልባሪ አልሙሰዊር ነገሮችን በሙሉ form የሚያደርግ ነው። ለሁል አስማኡል ሑስና ምርጥ ስሞች በሙሉ የእሱ ናቸው፣ ለእሱ ነው የሚገቡ። يسبح له ما في السماوات والأرض وهو العزيز الحكيم። በሰማይም በምድርም ያለው ሁሉም አላህን ሱብሓነሁ ወተዓላ ያወድሳል፣ አላህን ሱብሓነሁ ወተዓላ ያመልካል፣ ይገዛል። وهو العزيز الحكيم። هل تعلم له سميا አለ የእኛ ጌታ። በዚህ ስም በእነዚህ አይነት ባህሪያቶች ለመሆኑ ይሄንን ባህሪያቶች የያዘ የምታውቁት አለ እናንተ ብሎ ጠየቀ። ሱብሓነላህ አለ። እስቲ እነዚህን ሁላ ንግስናና ባለቤትነትና የበላይነትን የያዘ የምታውቁት አለ? ሱብሓነሁ هل تعلم له سميا አለ የኛ ጌታ ሱብሓነሁ ወተዓላ። ይሄንን share የሚያደርግ አንዱን እንኳን የያዘ ማነው? አላህ ሱብሓነሁ ወተዓላ። እሺ chapter 6 ላይ ደግሞ ሱረቱል አንዓም ላይ ምን አለ የኛ ጌታ ሱብሓነሁ ወተዓላ? وعنده مفاتح الغيب አለ። وعنده مفاتح الغيب እሱ ጋ ነው የወደፊቱ የድብቁ ቁልፍ ያለው እሱ ጋ ነው ሱብሓነሁ ወተዓላ። የኔ እናንተ وعنده مفاتح الغيب لا يعلمها إلا هو ከሱ ውጪ ማንም የሚያውቅ የለም። ያንን እማናየውን የማይታየውን የድብቁን አዋቂ ነው። ቁልፉ ያለው እሱ ጋር ነው። ከሱ ውጪ ማንም አያውቅም ሱብሓነሁ ወተዓላ። ويعلم ما في البر والبحر አለ። አላህ ሱብሓነሁ ወተዓላ ያውቃል በመሬት ላይም ያለው ባህር ውስጥም ያለውን ያውቃል። وما تسقط من ورقة إلا يعلمها አንዲትም አንዲትም ቅጠል ከዛፍ ላይ አትወድቅም የአላህ እውቀት ሳይኖርባት፣ አላህ ሳያውቃት ሱብሓነሁ ወተዓላ አንዲትም ቅጠል ከዛፍ ላይ አትወድቅም። እንኳን የኔና የእናንተ ችግር ማለት ነው ብቻችንን የምናንሾካሹከው እዚህ ውስጥ የያዝነው ማለት ነው። አንዲት እንኳን ቅጠል ንፋስ አወዛውዟት ስትወድቅ አላህ ሳያውቃት አትወድቅም። ሱብሓነሁ ወተዓላ ሱብሓነ ولا حبة في ظلمات الأرض በዛ በድቅድቅ ጨለማ ውስጥ እንኳን ያለውን፣ ولا رطب ولا يابس፣ አንድም እርጥብም ነገር አንድም ደረቅም ነገር إلا في كتاب مبين አለ የኛ ጌታ ሱብሓነሁ ወተዓላ። አላህ ሳያውቀው የሚሆን ነገር እሱ ጋር የተመዘገበ ቢሆን እንጂ ሱብሓነሁ ወተዓላ። ጌታችንን አላወቅንም እኔና እናንተ ሱብሓነሁ ወተዓላ። የሚገባውን አላመለክ ነው። ማን ነው አላህ ሱብሓነሁ ወተዓላ? ኢማናችንን refresh እንድናደርግ ነው። ጌታችንን ሱብሓነሁ ወተዓላ እንድናቅ፣ ልንፈራ እሱን እንጂ ከሱ ውጪ ሌላ ላንፈራ፣ ከሱ ውጪ ማንንም ላንጠይቅ፣ ከሱ ውጪ ሱብሓነሁ ወተዓላ ማንንም ላንለምን፣ ከሱ ውጪ ሱብሓነሁ ወተዓላ ለማንም ላንሰግድ ሱብሓነሁ ወተዓላ። ማን ነው እሱ? አላህ ሱብሓነሁ ወተዓላ። ሱረቱል ሐዲድ ላይ ደግሞ 57ኛው chapter ላይ እንሂድ። አላህ ምን አለ? ሱብሓነሁ ወተዓላ የኛ ጌታ له ملك السماوات والأرض አለ። የእሱ ነው ንግስናው ባለቤትነቱ የሰማይም የምድርም። له ملك السماوات والأرض፣ እሱ ነው አላህ ንግስናው ባለቤቱ። يحيي ويميت፣ እሱ ነው ሞትን የሚሰጠው መቀስቀስንም የሚሰጠው የሚቀሰቅሰውም ሱብሓነሁ ወተዓላ። وهو على كل شيء قدير፣ ሁሉንም ነገር የፈለገውን መወሰን፣ መቀደር፣ መቀያየር የሚችል ነው። የኔና የእናንተን የነገውን የዱንያችንን የአኺራችንን መለዋወጥ መቀያየር የሚችል ነው። መብቱ የሱ ብቻ ነው ሱብሓነሁ ወተዓላ የኛ ጌታ። ሁወል አወል ወልአኺር የመጀመሪያ ነው። መጀመሪያ የሚባለው ከመኖሩ በፊት የሆነ የመጨረሻ ነው። መጨረሻ የሚባለው ከመኖሩ በፊት የሆነ የኛ ጌታ ሱብሓነል ኻሊቅ። ወዛሂሩ ወልባጢን በውስጥም ያለውን በውጭም ያለውን ወዛሂሩ ወልባጢን ወሁወ ቢኩል ሸይን ዓሊም የሁሉም ነገር እውቀት አለ እሱ ሱብሓነሁ ወተዓላ ጋር። هو الذي خلق السماوات والأرض في 6 أيام ثم استوى على العرش። እሱ ነው አላህ ሱብሓነሁ ወተዓላ ሰማይንና መሬትን በ6 ቀን ፈጠረና አላህ ሱብሓነሁ ወተዓላ ከዓርሽ በላይ ሆነ። ይሄ የቁርአን አያት ነው። ብዙ ጊዜ እኛ መሀል ላይ አንዳንድ ልዩነቶች አሉ። በዚህ አንዳንዶቹ ከዓርሽ በላይ አይደለም ይላሉ። እኔና እናንተ አላሁ ተዓላ በቁርአን የነገረንን መርሐባ ነው። ከዓርሽ በላይ ነው ያለው ቁርአን ነው። ቁጭ ብሏል፣ ተቀምጧል፣ ቆሟል የሚባል ጭንቅላታችን ላይ ጀለስ አላለም። ከዓርሽ በላይ ነው አለ። ሌላ አያት ላይ ደግሞ አላሁ ረቡል ዒዛ ከደም ስራችሁ ቅርብ ነኝ አለ። አላህ ያለንን እኛ ሙስሊም ማለት አላሁ ሱብሓነሁ ወተዓላ ያለውን መርሐባ ብሎ መቀበል ነው። ለምን፣ እንዴት፣ ወዴት የሚባል ነገር እስልምና ላይ የለም። አላህ ያለውን መርሐባ፣ ያልገባውን ነገር አንድ ሰው ለማወቅ ይጠይቃል። ለምን ይሄ ተባለ ግን እስልምና ላይ የለም። ነቢላሂ ኢብራሂም ዓለይሂ ሰላም አላህን ጠይቀዋል። እንዴት ነው የሞተን የምትቀሰቅሰው ብለው ጠይቀዋል። የመጀመሪያው ሲጠይቁ አላሁ ሱብሓነሁ ወተዓላ ምንድን ነው ያላቸው? አላመንክም እንዴ ነው ያላቸው። አላህ ያለንን መርሐባ ነው። አላህ ሱብሓነሁ ወተዓላ ጥበብ አለው። በ6 ቀን ሰባት ሰማይን መሬትን ፈጠረ ሲባል ለእኛም እዚህ ጋር ልንማረው የተፈለገ ነገር አለ። አንድ ነገር immediately መስተካከል የሚችል ነገር የለም። ለኛ አላሁ ተዓላ إذا أراد شيئا أن يقول له كن فيكون ነው። አላህ ሱብሓነሁ ወተዓላ አንድን ነገር ማድረግ ሲፈልግ ሁን ይለዋል፣ ይሆናል ነው። ሰዓት ጊዜ እሱ ጋር አይደለም፣ ለኛ ነው። ይሄ ለኛ ነው step የሚያስፈልገው። አላህ የሻው ነገር within a second በካፍና ኑን መሃል ነው አምሩ የሚሆነው ብለዋል። በካፍና إذا أراد شيئا አንድ ነገር እንዲሆን ሲፈልግ ሱብሓነል ኻሊቅ إذا أراد شيئا أن يقول له كن ይለዋል፣ ሁን ይለዋል። Immediately ነው የሚሆነው። ያ ደግሞ በካፍና በኑን መሃል ነው ተብሏል። አላሁ ተዓላ ያለውን እኔና እናንተ አንድ ጥያቄ ልጠይቃችሁ። ይሄ ደም ስራችን እንዴት እንደሚሄድ ብንጠየቅ መመለስ አንችልም። ከዓመት በፊት ያደረግነውን detail ብንጠየቅ መመለስ አንችልም።
አሁን ይሄንን ስናገር ፌስቡኮች እኔን ያዩኛል፣ እናንተን ያውቋችኋል። ቁጭ ብለው ይሁን ቆመው ይሄንን ብንጠየቅ መመለስ አንችልም። የሰው ልጅ ድፍረታችን፣ የድፍረታችን ጥግ መድረሱ የኻሊቁ ሱብሓነሁ ወተዓላ እዛ ላይ ገብተን እንመራመራለን። ስለ ራሳችን ብንጠየቅ የምንፈልገውን እንኳን ጠንቅቀን ማናቅ ነን እኛ። ድንበር አለ፣ ልንጠነቀቅ ይገባል። ኺላፋ ያለበት ነገር ትልልቆቹ እንኳን የተኸላለፉበት ነው። ኺላፋ ውስጥ መግባት ጥሩ አይደለም። አላሁ ረቡል ዒዛ እኔና እናንተ አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ መሐመደን ረሱሉላህ ብለናል። እህትና ወንድም ነን። ወደድንም ጠላንም አንድ አካል ነን። ሌላውን አላህ ነው የሚፈርደው። ልንል የሚገባው መሰዳደብና አንዱን ማክፈር አንዱን ጀነት መክተት የኛ ስልጣን አይደለም። ይሄ ትልቅ ወንጀል ነው። የሸሃዳ ወንድሙን ከፈረ ብሎ መናገር ትልቅ ወንጀል ነው። ቀይ መስመር ነው። ሰውየው ያሰጋዋል እንዳይከፍርና እንዳይሞት ይባላል። አላህ ይጠብቀን። ለምን እያንዳንዳችን በምንሰራው ማንም ሰው በስራው እኮ ጀነት አይገባም ተባለ። በራህመቱ ለምን ኹሹዕ፣ አንድ ሰው የሚናገረው ነገር ውስጡ ኹሹዕ ሊገባ ይገባል። ኹሹዕ ማለት የሚፈራ አላህ ነው። የአላህ ድንበር ማንም ሰው ተነስቶ እንደፈለገው መቀያየር የሚችለው አይደለም። ሱብሓነል ኻሊቅ የነገረን ነገር አለ። የነገረንን መርሐባ ነው። ቁርአን የፈለገ ቁርአንን ተፍሲሩን ሙሉውን ቀርቻለሁ ቢል እስከሚሞት ድረስ የቁርአን ዒልም የሚያልቅ አይደለም። በየቀኑ የሰው ልጅ በቀራው ቁጥር ዒልምን ያገኛል። በቀራው ቁጥር ዒልምን ያገኛል። ጥበብ፣ ሕክማ ውስጡ ትልልቅ ነገሮች አሉት ቁርአን። አላህ ያለንን መርሐባ ነው። ሙስሊም ማለት ማዕናው እጅ የነሳ ማለት ነው። ለማን ነው እጅ የሚነሳው? ለአላህ ሱብሓነሁ ወተዓላ ቃል። እህቶቼ ወንድሞቼ፣ ለእኔም ለእናንተም አደራ እምላችሁ የፈለገ የመዝሃብ ልዩነት ቢኖር የሸሃዳ እህት ወንድሞቻችሁን፣ ትልልቅ ዑለማዎችን፣ ሼኾችን፣ ኡስታዞችን እንዳትሳደቡ። ያ ዱዓችሁ ላይ፣ ዱንያ ላይ፣ አኺራ ላይ ሁላ ያስከፍላል ትልቅን ክፍያ። እኔና እናንተ ሶላት አስተካክለን መንሰገድ ማንችል ነን። አላህ ይጠብቀን፣ አላህ ይጠብቀን በራህመቱ በእዝነቱ። ሱብሓነል ኻሊቅ። ሸሃዳ ያለው ሰው አንድ አካል ናችሁ ተብሏል። እስልምና ላይ የሚያድነው እንኳን ለሸሃዳ እህት ወንድሙ ለሌላ ሃይማኖት ተከታይ ማዘንን፣ መርዳትን፣ መስጠትን ነው። ለምን እነሱንም የፈጠራቸው ማን ነው? አላሁ ሱብሓነሁ ወተዓላ ነው እጅ እግር የሰራላቸው። ስለዚህ አላሁ ረቡል ዒዛ ያለንን መርሐባ ነው። ከዓርሽ በላይ ነኝ ያለ መርሐባ ነው። እንዴት በየት ወዴት የሚለውን እሱ ነው የሚያውቀው። ሱብሓነል ኻሊቅ፣ እኛ አናውቅም። ዱንያ lower ናት፣ ይቺ የወረደች ናት፣ የተዋረደች ናት ዱንያ። ከደም ስራችሁ ቅርብ ነኝ አለ። አዎ፣ አብሬያችሁ ነኝ ማንኛውም ቦታ በማንኛውም ሰዓት ብትሆኑም ብሏል። አብሮንም መሆኑን ነግሮናል። መርሐባ ነው። እኛ ሌላ ነገር ውስጥ አንገባም። ፍልሳፌ ውስጥ ቁርአን እኮ ነው የነገረን። ታዲያ ቁርአን ያለንን no excuse እኛ የምንሰጠው who am I, who we are? እኛ ማንን ለቁርአን excuse እንሰጣለን እንዴ? አይ እንዲህ ማለት ፈልጎ አይደል፣ ፈልጎ አይደለም። ሱብሓነሁ ወተዓላ የሚናገረውን እኛ ማስተካከያ ለቁርአን እንሰጣለን? لا والله حاشا لله። አላህ የኔ ጌታ ይጠብቃል ሁላችንንም። አላህ ያለንን መርሐባ። ቅርብ ነኝ ያለን አዎ መርሐባ። ከደም ስራችሁ ቅርብ ነኝ አዎ። በያላችሁበት ቦታ የምታረጉትን ሁሉ አያለው አለ። ነዓም መርሐባ ያያል። ከአርሽ በላይ ነኝ አለ መርሐባ። ያ ለመላይካዎቹስ መላይካዎቹም ናቸው የሰሩት ይባላል። ወላሁ አዕለም። ስድስቱ ቀን የሚለውን ሲያሳያቸው ነው አላሁ ሱብሓነሁ ወተዓላ። ብዙ ተፍሲር አለው ውስጡ ስንገባ። ወላሁ አዕለም፣ ሁሉንም አዋቂ አላህ ነው ሱብሓነሁ ወተዓላ። ስለዚህ እንደዚህ አይነት ቀይ መስመር የሚያስረግጡ ነገሮችን ስለ ራሳችን ማወቅ የማንችል፣ ትላንት ያሳለፍነውን ማወቅ የማንችል፣ እኛ ቆመን እንዴት እንደምንሄድ ብንመራመር ማወቅ የማንችል የአላሁ ስብሓነሁ ወተዓላ ኻሊቃችን ድንበር ውስጥ አንግባ። ለምን ብዙ ነገሮች ስለሚያበላሽብን አላህ ይጠብቀን። ልዩነቶች አሉ፣ ድሮም ነበሩ፣ አሁንም አሉ፣ ወደፊቱም አሉ።
ጥበብ አለው። ይሄ ልዩነት ለገባው ሰው ጥበብ አለው። አላህ ከሻ እኮ ሁላችንንም አንድ ያደረገን ነበር። እንኳን የሙስሊሞች ልዩነት የሌላ ሃይማኖት ልዩነትም እኮ አይኖርም ነበር። ውስጡ አማኝ ምንድን ነው የሚያደርገው? አላማኝ ምንድን ነው የሚያደርገው? አላህ የሰው ልጅ አንድ አይነት አፈጣጠር ነው የፈጠረው። መንገዱን አድርጓል። ይሄ ቀጥተኛ መንገዴ ነው፣ በዚህ የሄደ ጀነትን ያገኛል አለ። ይሄ ደግሞ የጀሃነም መግቢያ ነው አለ። ምርጫ የኛ ፋንታ ነው። አንድ ሰው የሚያጠፋንን ነገር እናውቃለን። አንድ ለዱንያ ስንለፋ እንዴት ብንለፋ success እንደምናገኝ እናውቃለን። አንድ ሰው ተነስተህ ግደል ይሄን ሰው ቢል አንገልም። ለምን? ስህተት እንደሆነ ስለምናውቅ። በፊጥራ ላይ አላሁ ረቡል ዒዛ ሁላችንንም አንድ አይነት አፈጣጠር ነው የፈጠረው። ስለዚህ ውስጡ ጥበብ አለ። ውስጡ አላሁ ተዓላ ያያል። አማኝ ምንድን ነው የሚያደርገው? ከሸሃዳ እህት ወንድሞቹ ጋር ከልዩነት ካላቸው ጋር እንዴት ነው የሚያደርገው? ይሳደባል እየወጣ። ስድብ የእስልምና መገለጫ አይደለም። የለም፣ ሐዲስም ቁርአንም ላይ እዝነት፣ ራህመት፣ ውዴታ፣ ማዘን፣ ዱዓ ማድረግ፣ ስህተት ላይ ላየው መለመን፣ አላህን ሱብሓነሁ ወተዓላ ለታመመው መለመን አቅሙ ከቻለ፣ ይሄ ነው እስልምና ላይ የሚያድን የተባለው። አላህ ይምራን ሁላችንንም ሱብሓነሁ ወተዓላ። ዛሬ አርዝም ያለው አንዴ ይሄንን ልጨርስና ስለ ጌታችን ሱብሓነሁ ወተዓላ የነገረንን يعلم ما يلج في الأرض وما يخرج منها አለ። አላህ ያውቃል ሱብሓነሁ ወተዓላ ከሰማይ የሚወርደውንም ወደ ሰማይ የሚወጣውንም ከምድር የሚወጣውንም ከመሬት የሚወጣውን። يعلم ما يلج في الأرض وما يخرج منها የሚወጣውንም የሚገባውንም መሬት የሚገባውንም። وما ينزل من السماء ما يعرج فيها ከሰማይም የሚወጣውንም የሚወርደውንም ሱብሓነሁ ወተዓላ ከመሬት የሚወጣውንም የሚገባውንም ወደ መሬት ያውቃል አለ የመጀመሪያው ላይ። አሁን ደግሞ ከሰማይ የሚወርደውንም ወደ ሰማይ የሚወጣውንም ያውቃል ሱብሓነሁ ወተዓላ። وهو معكم أينما كنتم። አያችሁ ቅድም ያልኳችሁ وهو معكم أينما كنتم፣ እሱ ደግሞ ከእናንተ ጋር ነው። وهو معكم أينما كنتم፣ ማንኛውም ቦታ ላይም ብትሆኑ ከእናንተ ጋር ነው። እንዴት? والله أعلم። ራሱን ሱብሓነል ኻሊቅ እሱ ነው የሚያውቀው። ያየናል፣ ስንጽፍ ያየናል፣ ስንሰራ ያየናል፣ ስንናገር ያየናል። ሶስት ሰው ሲመካከር አራተኛቸው አላህ ነው። ሁለት ሰው ሲያወራ ሶስተኛቸው አላህ ነው። ሱብሓነል ኻሊቅ ቁርአን የነገረን እኮ وهو معكم أينما كنتم የትም ብትሆኑ والله بما تعملون بصير። አላህ ሱብሓነሁ ወተዓላ የምትሰሩትን በሙሉ ያያል። ታዲያ እኔና እናንተን በምን አይነት ስራ ላይ ነው አላህዬ የሚያቀን? ሱብሓነል ኻሊቅ። እስቲ እኔም ራሴን እስቲ እናንተም ራሳችሁን ምን ስናረግ ነው አላህ የሚያቀን? እያንዳንዱን ነገር ስንሰራ ያየናል ሱብሓነሁ ወተዓላ። በምን አይነት ባህሪ ላይ ነው የሚያቀን? ምን ስናረግ ነው የሚያቀን? ምን ስንጽፍ ነው የሚያቀን? ምን ስንናገር ነው የሚያቀን? ራሳችን ላይ እኮ ማምጣት አለብን። ይሄ ነው አላህ ሱብሓነሁ ወተዓላ። ሰውየው ጌታውን ሱብሓነሁ ወተዓላን ተናገር ተብሎ መናገር ካልቻለ እንዴት ነው እሱ እኔና እናንተ ጌታችንን የምናመልከው ሱብሓነሁ ወተዓላ? እስቲ ጌታችንን ሱብሓነሁ ወተዓላ የሁሉ ነገር ባለቤት እኮ ነው። ከማንም በላይ የሚወደን፣ ከማንም በላይ የሚያዝንልን፣ ከማንም በላይ ለእኛ ቅርብ የሆነ ሱብሓነሁ ወተዓላ ማን ነው? አላህ ሱብሓነሁ ወተዓላ። ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ተኝቶ አያውቅም፣ መተኛትም አያስፈልገውም። ሱብሓነል ኻሊቅ የኛ ጌታ መተኛት መድከም የሰው ልጅ የፍጡር ባህሪ ነው። ይሄ የሚጠጋው አይደለም። ሱብሓነሁ ወተዓላ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? አቡ ሙሳ አልአሽዓሪ እየዘገበው ላይ ረሱል ሰለላሁ ተዓላ ዐለይሂ ወሰለም አሉ አለ إن الله لا ينام وما ينبغي له أن ينام አሉ። يخفض القسط ويرفعه يرفع عمل الليل قبل عمل النهار وعمل النهار قبل عمل الليل حجابه النور لو كشفه لأحرقت سبحات وجهه سبحانه وتعالى። አላህ ስብሓነሁ ወተዓላ አልተኛም አሉ። إن الله لا ينام سبحانه وتعالى وما ينبغي له أن ينام يخفض القسط ويرفعه يرفع إليه عمل الليل قبل عمل النهار وعمل النهار قبل عمل الليل حجابه نور لو كشفه لأحرق سبحات وجهه منتهى إليه بصر من خلقه።
አላህ ሱብሓነሁ ወተዓላ አይተኛም አሉ። ለሱም አይገባውም፣ መተኛት የሚገባው አይደለም አሉ። አላህ ሱብሓነሁ ወተዓላ ነገሮችን justice ያደርጋል። ነገሮችን የማታው ስራ ወደ እሱ ጋር ይወጣል፣ የቀኑ ስራ ከመውጣቱ በፊት። የቀኑ ስራ ደግሞ ወደ አላህ ይወጣል ሱብሓነሁ ወተዓላ ከሌሊቱ ስራ ቀድሞ፣ ከሌሊቱ ስራ በፊት። የሱ ግርዶሹ light ነው፣ ብርሃን ነው አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ብርሃን ነው አሉ አላህ ሱብሓነሁ ወተዓላ። በሌላው ላይ ደግሞ የኑሩ ብዛት እንደ እሳት ነው። ቢከፍት አላህ ሱብሓነሁ ወተዓላ ያለን ነገር በሙሉ ያቃጥለዋል፣ ያጠፋዋል። የውበቱ ብዛት ሱብሓነሁ ወተዓላ። ይሄ ነው አላህ። እስቲ እኔና እናንተ ራሳችንን እንመልከት። 24 ሰዓት ካልተኛን ባህሪያችን ይቀየራል። አእምሯችን በትክክል መስራት ያቆማል። ከ24 ሰዓት በኋላ ካልተኛን እንዴት ነው act የምናደርገው? ትክክለኛ decision እንኳን መውሰድ አንችልም። አስተሳሰባችን ራሱ ይወርዳል። ሱብሓነላህ፣ ሳንተኛ ማለት ነው። 24፣ 34 ሰዓት ከቆየን እንዴት ነው የምንሆነው? ሁለት ሰው ሶስት ሰው አሁን አንድ ላይ ቢያወራ አንሰማም እኛ፣ አይሰማም። የሰው ልጅ ካልተኛ ጭንቅላቱ ትክክል አይሰራም። ይሄ የፍጡር ባህሪ ነው። የፍጡር ባህሪ ነው። ማረፍ እንፈልጋለን። ካልተኛን ካላረፍን አእምሯችንም አካላችንም አይሰራም በስነ ስርዓት። ፍጡር ነን እኛ። ይሄ የፍጡር ባህሪ ነው። ነብያቶችም እንደዛው ነው። ነብያቶችም አላህን ሱብሓነሁ ወተዓላ ነቢላሂ ሙሳ ዓለይሂ ሰላም ጊዜ መጡና ጠየቋቸው። ያ ሙሳ፣ አላህ ይተኛል ወይ ብለው ጠየቋቸው። ነቢላሂ ሙሳ ዓለይሂ ሰላም አላህን ሱብሓነሁ ወተዓላ ጠየቁት አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ምን አለ? ብርጭቆ ውሃ ያዝና፣ በመላይካዎቹ ማለት ነው። መላይካዎቹ ለሙሳ ዓለይሂ ሰላም ብርጭቆ ውሃ ያዝና ሌሊቱን ሙሉ ቁም አለው። በታዘዘው መሰረት ሙሳ ዓለይሂ ሰላም ሁለት ብርጭቆ ውሃ ይዞ ቆመ። ሌሊቱ አለፈ አለፈ፣ ግማሹ አለፈ። የሰው ነቢይም ቢሆን እኮ ፍጡር አይደለ? ነቢላሂ ሙሳ ዓለይሂ ሰላም ሌሊቱ ላይ አልቻለም። ብርጭቆም ከእጁ ወደቀና ተሰበረ። መላይካዎቹ ምን አሉት? አላህ ሱብሓነሁ ወተዓላ ቢተኛ ሰባቱ ሰማይ ልክ አሁን እንደዚህ እንደደቀቀው ይደቃል አሉት። ወርዶ አላህ ሱብሓነሁ ወተዓላ መተኛት አያስፈልገውም። ጌታችን የፍጡር ባህሪ የለውም። አላህ ሱብሓነሁ ወተዓላ እሱ ፈጣሪ ነው። ሱብሓነል ኻሊቅ፣ ማንንም ምንንም አይመስልም። ሱብሓነሁ ወተዓላ። ቢኢዝኒላሂ ተዓላ አላህ ብሎልን ጀነት ከገባን ትልቁ ስጦታ አላህን ሱብሓነሁ ወተዓላ ማየት ነው የመጀመሪያው። የቂያማም ቀን እንደሚታይ ለሱ በሚገባው፣ ለሱ በሚፈልገው፣ በሚወደው ለባሮቹ ይታያል ብለዋል ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ሁሉም ወደ አምልኮቱ ሲዞር በአላህ ያመኑት ቆመው አላህን ይጠብቃሉ አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ማንን ነው የምትጠብቁት ይላቸዋል አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ጌታችን ያናግረናል አሉ የቂያማ ቀን። ጌታችንን አላህን ነው የምንጠብቀው ይሉታል አሉ። እኔ ጌታችሁ ነኝ ይላል አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ጌታችንን ካየነው እናውቀዋለን ይላሉ አሉ። ረሱል ናቸው የዘገቡት ይሄንን ሐቢቢ ሰለላሁ ተዓላ ዐለይሂ ወሰለም። ለሱ በሚገባው ሁኔታ በፈገግታ ለባሮቹ ይገለጣል አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ምንኛ ያስደስታል ጌታውን በፈገግታ ማየትን የሚያክል አሉ ረሱል ሰለላሁ፣ አንድ አስሓባ ከአስሓባዎቹ መሃል። ኢንሻአላሁ ተዓላ አላህዬ ቃሉን አያጥፍም ሱብሓነሁ ወተዓላ። ለባሮቹ ቃሉን እንደማያጥፍ ነግሮናል። ቢኢዝኒላሂ ተዓላ እኔም እናንተም ጌታቸውን ከሚያዩት ባሮቹ ይመዝግበን አላህዬ በራሕመቱ። እኛ ስራ የለንም አላህ ፊት የሚያቀርብ ሱብሓነሁ ወተዓላ። ግን ራሕመቱ ሰፊ ስለሆነ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም አለ የኛ ጌታ።
ንገራቸው ለባሮቼ፣ ለባሮቼ ንገራቸው፣ ነፍሳችሁን የበደላችሁ ባሮቼ፣ ለባሮቼ ንገራቸው ነፍሳቸውን ለበደሉ፣ لا تقنطوا من رحمة الله፣ ከአላህ ስብሓነሁ ወተዓላ ረሕመት ተስፋ እንዳትቆርጡ። إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ እኮ ስብሓነሁ ወተዓላ ወንጀልን ሁሉ ይምራል። እሱ ከማንም በላይ መማርንና አርሐሙ ራሒሚን ነው የኛ ጌታ። ስለዚህ በራሕመቱ እንለምነዋለን። ስለዚህ አላህ ስብሓነሁ ወተዓላ መተኛት የሰው ልጅ ባህሪ ነው። የነቢያቶች ነቢያቶች ናቸው፣ ይተኛሉ፣ እንደ ሰው ይደክማቸዋል። እኛም እንደዛ ነው። አላህ ስብሓነሁ ወተዓላ የመጀመሪያ ነው መጀመሪያ ሳይኖር፣ የመጨረሻ ነው መጨረሻ ሳይኖር ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ተኝቶ አያውቅም። እሱ ነው አላህ ስብሓነሁ ወተዓላ። ስብሓነላህ። አራት አምስት ሰው ቢነጋገር ጫጫታ ውስጥ ብንገባ ምን እንሰማለን? የምንሰማው ድምፅ አለ? የለም። 10 ሰውስ ቢያወራ የለም። 100 ሰው ቢያወራ አንሰማም። ሱብሓነላህ። ለዛ እኮ ነው secretary ምን የሚቀጥሩት፣ የሁሉንም ሰው ችግር የሰው ልጅ መስማት አይችልም። አላህስ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ በፍጥረቶች ሁሉ ይጠራል። በጅን ይጠራል ስብሓነሁ ወተዓላ፣ በእንስሳዎች ይጠራል፣ በቁጫጮች በእነዚህ በሚራመዱት ባህር ውስጥ ያሉት ይጠሩታል። ሸይጣኖች ይጠሩታል። ሙስሊሞች ይጠሩታል። ሙስሊም ያልሆኑት ይጠሩታል። በደረቁም በለስላሳውም ይጠራል። በሰማይም በምድርም ያለው ይጠራዋል ስብሓነሁ ወተዓላ። ባህር ውስጥም ያሉት ይጠሩታል። ለሁሉም መልስ ይሰጣል። ሁሉንም ይሰማል አላህ ስብሓነሁ ወተዓላ። እናታችን አይሻ ረዲየላሁ ተዓላ አንሃ ምን አለች? አልሐምዱሊላህ አለዚ ወሰዐ ሰምዑሁ ሰውት። ምስጋና ይገባው ለአላህ ስብሓነሁ ወተዓላ እያንዳንዱን ድምፅ ለሚሰማው አለች። እያንዳንዱን ለሚሰማው ስብሓነሁ ወተዓላ። የስአሉሁ መን ፊ ሰማዋት ወልአርድ አለ አላህ ስብሓነሁ ወተዓላ። በሰማይም በምድርም ያለው አላህን ስብሓነሁ ወተዓላ ይጠይቃል። ኩለ የውሚን ሁወ ፊ ሸእን፣ በየቀኑ አላህ ስብሓነሁ ወተዓላ በተለያየ ነገር ላይ ነው። በየቀኑ በተለያየ ነገር ላይ ነው ስብሓነሁ ወተዓላ። ምንድናቸው ሽኡኖቹ ብለው ሲሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ወሚን ሸእኒሂ አን የግፊረ ዘንበህ ወዩፈሪጀ ከርበህ አን የርፈዐ ቀውመህ ወየዘዐ አኸሪን። አላህ ስብሓነሁ ወተዓላ ራሱን በየቀኑ የተለያየ ሁኔታ ላይ ሸእን የሚለውን ሲናገሩ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም አንዳንዱን ወንጀሉን የሚምረውና ወንጀሉን የሚሸፍነው፣ አንዳንዱ ደግሞ የሚያዋርደው፣ አንዳንዱን ደግሞ ከፍ የሚያደርገው፣ አንዳንዱን ደግሞ ዝቅ የሚያደርገው ስብሓነሁ ወተዓላ የኛ ጌታ። እህቶቼ ወንድሞቼ፣ አንዱ ብቻ አላህ ስብሓነሁ ወተዓላ የተናገረው ለረሱል ሰለላሁ ተዓላ ዐለይሂ ወሰለም ያሳወቃቸው ጌታችን ስብሓነሁ ወተዓላ ጅብሪልን ዐለይሂ ሰላምን በትክክለኛው አላሁ ስብሓነሁ ወተዓላ በፈጠረው ሁኔታ ሆኖ አየሁት አሉ። አላህ ፈቅዶላቸው ነው። ይሄን ልበልና ልጨርስ እህቶቼ ወንድሞቼ፣ አረዘምኩባችሁ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? በሙሉ በትክክለኛው አላህ በፈጠረው አፈጣጠር ሆኖ ጅብሪል ዓለይሂ ሰላምን አየሁት አሉ። አብዱላህ እብን መስዑድ በዘገበው ረአ ረሱሉላህ ሰለላሁ ተዓላ ዐለይሂ ወሰለም ጅብሪል ፊ ሱረቲህ፣ ረአ ረሱሉላህ ሰለላሁ ተዓላ ዐለይሂ ወሰለም ጅብሪል ቢሱረቲህ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ጅብሪልን አዩት አላህ ስብሓነሁ ወተዓላ በፈጠረው ዐላ ሱረቲህ በፈጠረው። ሱብሓነላህ። ጌታችንን አላወቅነውም። ስብሓነሁ ወተዓላ በራሕመቱ በእዝነቱ የምናውቀው ያድርገን፣ በእዝነቱ በቸርነቱ። ለምን ጌታችንን ስብሓነሁ ወተዓላ ልጄን ድምፅ እየሰማሁ ነው። አፎን You get up?
Can I have the iPad?
It's over there on the mattress.
ልጄ ከእንቅልፏ ነቅታ ነው። ልጆቼን አስተኝቼ ነው እናንተ ጋር live የገባሁት። Good job። ወይ አፍወን ይቅርታ።
Hi, Mommy.
ወይ።
I didn't mean to be mean to you.
It's okay, it's okay. I'll be right there. መጣሁ። ጎበዝ፣ you have a rest. አፍወን መጣሁ። በሩን ዝጋ አባ። አፍወን ብያለሁ። እሺ። እና የጅብሪል ዓለይሂ ሰላምን ልግለጽላችሁና እኔም እወጣለሁ። የአንዱ አላህ ሱብሓነሁ ወተዓላ የፈጠረው ጅብሪል ዓለይሂ ሰላም የሁሉም የመላይካዎች አለቃ የሆነው ማለት ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም አይተውታል። አላህ በፈጠረው ሆኖ አይተውታል። አብዱላህ ብን መስዑድ በዘገበው ረአ ረሱሉላህ ሰለላሁ ተዓላ ዐለይሂ ወሰለም ጅብሪል ፊ ሱረቲህ፣ ረአ ረሱሉላህ ሰለላሁ ተዓላ ዐለይሂ ወሰለም ጅብሪል ዐላ ሱረቲህ ለሁ 600 ጀናሕ ኩሉ ጀናሕ ሚንሃ ቀድ ሰደድ የስቁጡ ሚን ጀናሒሂ ሚን አደሃዊኒ ወልዱሪ ወልያቁቲ። ሱብሓነላህ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ጅብሪልን ዐለይሂ ሰላምን አዩት። በትክክለኛው አላህ በፈጠረው 600 ክንፍ አለው። አንዱ ክንፍ ሰማይን፣ ፀሐይን፣ ጨረቃን ሙሉውን ይሸፍነዋል። አንዱ ከ600 አንዱ ክንፍ ማለት ነው። እያንዳንዱን ጨረቃ፣ እያንዳንዱን ፀሐይን፣ ኮከብን፣ ሰማይን፣ ምኑን ሁሉን ይሸፍነዋል። 600 ክንፍ አለው። ይሄ እንግዲህ አላህ የፈጠረው ሱብሓነሁ ወተዓላ ጅብሪል ዓለይሂ ሰላም የመላይካዎቹ አለቃ ሱብሓነላህ። እሺ አንደኛው ደግሞ፣ ሁለተኛው ደግሞ አላህ የፈጠረው ሱብሓነሁ ወተዓላ ይሄ ደግሞ ከሰባቱ መላይካዎች የአላህን ሱብሓነሁ ወተዓላ ዓርሽ ከተሸከሙት፣ እህቶቼ ወንድሞቼ፣ አቡ ዳውድ በዘገቡት ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? أذن لي أن أحدث ملك من ملائكتي من حملة العرش لا بين شحمة أذنه وعاتقه مسيرة 700,000። ሱብሓነላህ። ዓለይሂ ሰላቱ ወሰላም ምን አሉ? ተፈቀደልኝ ለእናንተ description እንድነግራችሁ፣ ለእናንተ እንድነግራችሁ ተፈቀደልኝ። ዓርሽን ከተሸከሙት ከሰባቱ መላይካዎች የአንዱን ከጆሮ እስከ ትከሻ 700 ዓመት ያስኬዳል። ሱብሓነላህ። ከጆሮው እስከዚህ እጁስ እግሩስ ከዚህ ከጆሮው እስከዚህ 700 ዓመት። ሌላውስ አካሉ፣ ሌላውስ አካሉ። ይሄ እንግዲህ አላህ ሱብሓነሁ ወተዓላ ከፈጠራቸው መላይካዎች ናቸው። እህቶቼ ወንድሞቼ፣ ጌታችንን ሱብሓነሁ ወተዓላ እኔና እናንተ በምንድን ነው የምናውቀው? በስሞቹ ነው። ቁርአኑ ላይ የነገረን ስሞቹ ውስጥ ባህሪያቶቹ ናቸው ያሉት የአላህ ሱብሓነሁ ወተዓላ። አላህን ሱብሓነሁ ወተዓላ እኔና እናንተ የምናውቀው ሱብሓነሁ ወተዓላ ጌታችን ስንል ጌትነት ለማንም አይሰጥም። የበላይነት ለማንም ልንሰጥ አይገባም። አዳኛችን አላህ ነው። ሰበቡ ነው የሚደረሰው። የመጀመሪያው በጌታ የሰው ልጅ የቂን እምነት ይኖረዋል። ሲታመም ትክክለኛ አሁን እኔ እውነት አላህ አዳኝ ነው ብዬ ካመንኩ፣ አንተ አንቺ እውነት አዳኝ ነው ብላችሁ ካመናችሁ፣ እውነት የቂኑን ያመነ ሰው ከዛ ይመጣና ራስ ምታትም ይሁን ጉንፋንም ይሁን ይመጣል። ምንድን ነው የምናደርገው? የመጀመሪያው ምንድን ነው የምናደርገው? እውነት ሻፊ መሆኑን ካመነ የመጀመሪያው ምንድን ነው የምናደርገው? አላህን ሱብሓነሁ ወተዓላ ነው የምናናግረው። ይፈትናል አላህ ሱብሓነሁ ወተዓላ። የትክክል የሰው ልጅ እኮ አመንኩ ሲል ማመኑ የሚረጋገጠው ሲፈተናል። አሁን እኛ ምንድን ነው እስቲ እዩት፣ social media ላይ ያለውን ነገር እያየነው ነው፣ እየኖርነው ስለሆነ እየኖርነው ያለነውን ካልተነጋገርን ይሄ ሁላ ችግር የመጣው እየተሸፈነ ስለሆነ ነው።
መሸፈኑ ደግሞ እውቀት የሌላቸው እህት ወንድሞችን ጉዳት ውስጥ ይከታቸዋል። ዱንያ ላይ ይጎዳሉ። አላህ ይጠብቅ። ቀብር መጎዳት አለ፣ አኺራ መጎዳት አለ። ለምን መሸፈኑ? ስህተት ይሄ ስህተት ነው ያጠፋናል ብለን ካልተነጋገርን፣ እኔ ራሴን ጠበቅኩ፣ እሺ ስህተት ስለሆነ አውቄ፣ ለእህት ለወንድሞቼ ማን ሊነግራቸው ነው? እኔ ወጥቼ እህት ወንድሞቼን ካላስታወስኩ፣ ሌሎቹ ካላስታወሱ፣ እዚህ ጋር ኡስታዝ ሲነግረኝ፣ እኔ አስተማሪ ሲነግረኝ እሰማለሁ። ስራው ከኔ ነው የሚጠበቀው። አስተማሪ ነገረኝ፣ እኔ ጋር ነው ስራው የሚጠበቀው። እያንዳንዳችን ለራሳችን ስንል ነው መልካምን የምንይዘው፣ መልካምን የምንሰራው፣ መልካም ነገር ላይ የምንሆነው። የመጀመሪያው ተጠቃሚ እኛ ነን። እኛ ነን የመጀመሪያውም ተጎጂ እኛ ነን። ክፉ ላይ ስንሆን ንግግራችን፣ ጽሁፋችን፣ ስነ ምግባራችን፣ የምናረገው ነገር ኸይር ከሆነ የመጀመሪያ ተጠቃሚ እኛ ነን። ሸር ከሆነ የመጀመሪያ ተጎጂ እኛ ነን። ጌታችንን ሱብሓነሁ ወተዓላ የምናውቀው እኔና እናንተ በምንም እኮ አይደለም። የመጀመሪያው በስሞቹ ነው። ስሞቹ ውስጥ ባህሪያቶቹ አሉ። ባህሪያቶቹ ውስጥ የኔና የእናንተ የዱንያም የአኺራም መፍትሄያችን መዳኛችን ነው እሱ። በቃ አሻፊዕ አለን። ከስታመም የመጀመሪያ ምንድነው ማድረግ? አላህዬ የኔ ጌታ ብዬ ዱዓ አደርግና ከዛ ሰበቡን ያደርሳል። ዶክተር ጋር ይኬዳል። እኔና እናንተ እኮ በዚህ ሰዓት እኮ ዶክተርን የሚያምነውን ያህል የሰው ልጅ አላህን ስብሓነሁ ወተዓላ ማመን አቁሟል። Guard ሰጥቶናል። አላህ ስብሓነሁ ወተዓላ መጠበቂያ أذكار الصباح أذكار المساء ሰጥቶናል። አንድ ሰው እንዳይታመም ቅድሚያ አሁን እንዳይታመም እኮ ቫይታሚን ውሰዱ ሲሉ ዶክተሮች ሲያዙ ይወስዳላ። ለምን ነው የሚወስደው? እንዳይታመም እኮ ነው፣ አምኖት እኮ ነው ዶክተሩን። አላሁ ስብሓነሁ ወተዓላ ደግሞ መጠበቂያ ሰጥቶናል፣ Guard ሰጥቶናል። ያን የሰጠንን guard ማስገባት የኛ ግዴታ ነው፣ የኛ ኃላፊነት። አላህ ሰጠን ስብሓነሁ ወተዓላ። ከቤት ስንወጣ መጠበቂያ ሰጠን። ሲሕር አለ፣ ምን አለ፣ ምን አለ፣ ምን አለ፣ ምን አለ ይባላል አይደለም እንዴ? የጂን ሸይጣን፣ أعوذ بالله من الشيطان الرجيم፣ አላህ ይጠብቀን። ለዚህ ሁላ መጠበቂያ ተሰጥቶናል። እኛ ታዲያ ያንን ካላልነው፣ ሙዓዊዛት ካልተጠቀመን እንዴት ነው? ምንድነው አሁን ችግር የመጣው ምንድነው መሰላችሁ? እኔም እናንተም ጋር وما أبرئ نفسي፣ ማንም ራሱን ንጹህ አያደርግም። ነቢላሂ ዩሱፍ ዓለይሂ ሰላም እኮ ነው ያለው እንደዛ። አላሁ ተዓላ የነገረንን ሙስሊሞች ነን። አዎ፣ ሙሉ ለሙሉ አላመንም። ልክ ሲያምን ደግሞ አላህ ፈተና ያመጣል። አመንኩኛ አላህ ነው አዳኜ ብዬ ሳምን በሽታ ይመጣል። ከዛ ምንድነው ማረገው? አላህን እንለምንና እንለምንና ከዛ ሰበቡን እናደርሳለን። ጌታችን አላህ ነው ብለናል አይደል? ሱብሓነሁ ወተዓላ። ችግር መጣ፣ ወዴት ነው የምንሄደው? አሁን በሚያሳዝን ሁኔታ ከላይ ያቅልኛል ከላይ ያቅልኛል ለራሱ የማያውቀውን ማለት ነው። بشيء من علمه إلا بما شاء አለ እኮ አላህ ሱብሓነሁ ወተዓላ። ካሳወቀው እውቀት ውጪ ማንም ሰው ምንም ነገር የሚያውቅ የለም። ገይብ ደግሞ አላህ ብቻ ነው የሚያውቀው። ግን ጅኖች ወደ ላይ ይወጣሉ። እዚህ ሰባተኛው ሰማይ ከላይ የሆኑና ቁርአን ላይ ብሏል። አላህ ስብሓነሁ ወተዓላ ለጅብሪል ይነግረዋል። ጅብሪል ለመላይኮቹ ያስተላልፋል የአላህን ውሳኔ። ከዛ መላይካዎቹ ከአንደኛው ሰማይ ሁለተኛው ሰማይ መጨረሻው ላይ ሲናገሩ ትንሽዬ ነገር ይሰማሉ። ትንሿን ይሰሙና ወይ አንድ ወይ ሁለት እውነት ይሰማሉ። ጆሮአቸውን አስጠግተው ቁርአን ላይ እኮ ነው የተናገረው አላህ ሱብሓነሁ ወተዓላ። ከዛ 99ኙን ውሸት ይጨምሩና መጥተው ለዛ ለተቀመጠው ያውቃል ለተባለ ይነግሩታል። ምንም እውቀቱ የለው። ከዛ ሲገባ በህይወታችን የምናደርገውን ያው አብሮን ኢብሊስ አለ እኮ፣ መላይካዎች እንዳሉ ኢብሊሶች አሉ። የሁላችንም ራሳችንን ይመስላሉ። ያሳለፍነውን ነገር ያውቃል። ትልቁ ይሄ አዋቂ ምናምን እያሉ የሚሉ የሚሄዱ ካደ ነው የሚለው። እዛ የሄደ ሰው ካደ ነው የሚለው። አላህ ነው አዋቂ ሱብሓነሁ ወተዓላ፣ አላህ ነው አዳኝ ሱብሓነሁ ወተዓላ። ስለዚህ ጌታችንን ሱብሓነሁ ወተዓላ አሁን 99 ስሙን የአላህን ሱብሓነሁ ወተዓላ የሐፈዘ ሰው እና የኖረበት ደኸለል ጀና ነው የተባለ። ሙዓዊዛቶች አሉ። አሁን እኔ ዚክሮች ምለቅላችሁ አንዱ አንድ ይዛል፣ አንዱ አንድ ይዛል፣ ሁለት ሶስት ይያዛል። ሰከንዶች አይፈጁም የምንላቸው ማለት ነው። እንዳይከብድ ለሁሉም ሰው እንዲደርስ አንድ ዚክር አንድ ዚክር። አላህ ሱብሓነሁ ወተዓላ ጠዋት አንድ ብሎ ከሞተ፣ ቀን ላይ ከሞተ ደኸለል ጀና፣ ማታ አንድ ብሎ ከሞተ ደኸለል ጀና። ሰይዱል እስትግፋር፣ የእስትግፋሮች አለቃ ብለው ረሱል ሰለላሁ ተዓላ ዐለይሂ ወሰለም የተናገሩት። ይሄ ሁላ ምንድነው መሰላችሁ? ከጌታችን ጋር እኛን የሚያገናኝ ነው። ነብያቶች በሙሉ የመጡት ለግል ጥቅማቸው አይደለም፣ ከአላህ ሱብሓነሁ ወተዓላ ጋር ለማስተዋወቅ ነው። ላኢላሃ ኢለላህን ለማስተዋወቅ። ስለዚህ እኔም እናንተም ጌታችንን ሱብሓነሁ ወተዓላ እየለመንን ኢማናችንን refresh አድርግልን እያለን ከዛ ደግሞ ወደ ቃሉ ወደ ቁርአኑ ትንሽ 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 ይቺን ቃል እንደሞላ ናት። እዚህ ውስጥ የሞላ ነውን ነው የምንተፋው። ሁለት ነገር አብሮ አይሄድም። ይሄንን ማወቅ አለብን። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? አካል ውስጥ አንድ part አለች አሉ። እሷ ንጹህ ከሆነች አካሉ በሙሉ ንጹህ ይሆናል። እሷ ከቆሸሸች አካሉ በሙሉ ይቆሽሻል አሉ። እሱም ምንድን ነው አሉ? ቀልብ አሉ። በጆሮአችን የምናስገባው ቀልባችን ላይ ነው የሚያርፈው። አይናችን የምናየው አለ። ምንድን ነው የምንከተው? እኔና እናንተ፣ እኔም እናንተም ራሳችንን እንመርምር። More ጊዜያችንን ምን ላይ ነው የምናጠፋው? ጊዜ አለን። አዎ አለን። ስራ እንሰራለን። ከስራ የምናርፍበት ጊዜ አለ። እኔም አለኝ፣ እናንተም አላችሁ። ልጆች የምታሳድጉ አላችሁ፣ ተቀጥራችሁ የምትሰሩ አላችሁ። በዛ በረፍታችሁ ሰዓት ምንድን ነው የምታረጉት? ምንድን ነው የምናየው? ምንድን ነው የምናዳምጠው? 3 ሰዓት 4 ሰዓት ፊልም የምናየው አለን አይደለም እንዴ? ለአላህ ሱብሓነሁ ወተዓላ ጊዜ አጣሁ ብንል ይመስላል? ላ፣ አልበም እኮ አንድ ሙሉ አልበም የምናሐፍዝ አይደለን እንዴ? ሙዚቃ ሐቁን ራሳችንን ካልመረመርን አናገኘውም። የአላህ ሱብሓነሁ ወተዓላ ነገር ከመንገዱ ስንወጣ ከባድ ነው፣ ይከብዳል። ከመንገዱ ስንወጣ፣ መንገድ ውስጥ ከሆነ መተው ነው የሚከብደው። ከመንገድ ከወጣን ግን ይከብዳል ለመያዝ ይከብዳል። ከመንገዱ ከወጣ። መንገዱ ላይ ግን ከሆነ አይከብድም። መውጣቱ ነው የሚከብደው። ስለዚህ ምንድን ነው የምንሞላው? ምንድን ነው የምንሞላው? የሞላነውን ነው ምን ስነ ምግባራችንም የሚሆነው። ሁለት ነገር ደግሞ አብሮ አይገባም እዚህ ውስጥ። አላህ ለእኔም ለእናንተም ያግራልን በራህመቱ በእዝነቱ። ሰዎች ከላይ እየደወሉ በጣም ብዙ እንትን መልእክት እየገባ ድምፅ እየተቆራረጠ ነበር መሰል። የተናገርኩት ውስጥ እህቶቼ ወንድሞቼ ስህተት ካለ ስህተት ሚነ ነፍስ ሚነ ሸይጣን ነው። አላህዬ በራህመቱ በእዝነቱ ስህተቴን ይማረኝ ይቅር ይበለኝ በራህመቱ በእዝነቱ። አላህ የማይወደውን ነገር ተናግሬ ከሆነ፣ ተሳስቼ ከሆነ፣ የተናገርኩትና ሐቅ ከሆነና ትክክለኛ ከሆነ መመራት ከአላህ ነው ሱብሓነሁ ወተዓላ። ምስጋና ለአላህ ሱብሓነሁ ወተዓላ ይገባው። አልሐምዱሊላሂ ረቢል ዓለሚን። እኔንም እናንተንም፣ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። በራህመቱ በእዝነቱ እዚህ እንደዚህ እንደሰበሰበን ጀነተል ፊርደውስል አዕላ ላይ ከሚሰበስባቸው ባሮች ያድርገን። እህቶቼ ወንድሞቼ፣ አላህን ስትለምኑት አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ትንንሽ ነገር አትለምኑ አሉ። ገብጋባ ማለት ዱዓ ላይ የሚሳሳ ነው አሉ። ይህ ቁጭ ቁጭ የሚጠይቅ አላህ ዘንድ ሱብሓነሁ ወተዓላ ትንሹም ትልቁም አንድ ነው አሉ። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድን ነገር እንዲሆን ሲፈልግ ሁን ይለዋል፣ ይሆናል ነው የተባለው። ስለዚህ እኔና እናንተ ከኛ የሚጠበቀው እጃችንን ዘርግተን ያ ረብ ብለን መለመን። ከዛ ዱዓችን መቼ ይሁን ምን ሰዓት ይሁን አላህ አዋቂ ነው ከኛ በላይ። ዱዓ አደራ እምላችሁ ደግሞ በዚሁ አጋጣሚ ብዙ ጊዜ የምጠየቀው ነው። ዱዓ አድርጌ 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 ዱዓዬን አላህ አልሰማኝም። ይሄንን በጣም እንጠንቀቅ። አላህ ይጠብቀን በራህመቱ በእዝነቱ። ለምን አላህ ሱብሓነሁ ወተዓላ መልሱን ነው እንደሚሰጥ የነገረን፣ ጥያቄውን ከኋላ አድርጎት ቁርአኑ ላይ መልስ እሰጣለሁ የተጣሪን ጥሪ በጠሩኝ ጊዜ ብሏል። ያንን ስንል ዱዓችን ይበላሻል። ይሄው ለምኜ ለምኜ አልሆነልኝም፣ ይሄ ዱዓን ያበላሻል ብለዋል። ከእንደገና ደግሞ እንዴት ነው ግን አሁን የለመንኩት ነገር እንዴት ነው የሚሆነው? በየት ነው የሚሆነው? በዛም እንዴት እንደሚሆን አላህ ነው የሚያውቀው።
እኔ የሚጠበቀው ከኔ መለመን ብቻ ነው። ሱብሓነሁ ወተዓላ ይሄ ጭንቅላቱ ውስጥ ማለት ነው። የሻውን ይሁን ይለዋል፣ ይሆናል ነው የተባለው። ሱብሓነሁ ወተዓላ ዱዓን ደግሞ እንደሚቀበል ተናግሯል። የኛ ጌታ ያፍራል ባሮቹ ዘርግተው ሲመልሱ። ጀዛኩሙላሁ ኸይር እህቶቼ ወንድሞቼ፣ ለአላህ ብዬ ወዳችኋለሁ። ባላችሁበት የባህር ዳርቻ ቁጭ ያላችሁ፣ የቆማችሁ፣ ጋደም ብላችሁ የምታዳምጡ አላህ ሱብሓነሁ ወተዓላ ያየናል። ጌታችን ያየናል። አላህ ሱብሓነሁ ወተዓላ ደግሞ ረሱል ሰለላሁ ተዓላ ዐለይሂ ወሰለም በተናገሩት ሐዲስ ስለ አላህ ሱብሓነሁ ወተዓላ የሚነጋገሩበትን ቦታ የሚያወድሱትን ባሮቹን እየዞሩ የሚፈልጉ መላይካዎች አሉ አሉ ዱንያ ላይ። እንደው አንድ ቀን አላህዬ ቢወፍቀን በራህመቱ በእዝነቱ። ከዛ ልክ ሲያገኙ ይጠራራሉ አሉ። እና ትልልቆቹ ሲናገሩ እንደዚህም ራሱ መሰብሰብ ይበቃልም ያሉ አሉ። ከዛ ይጠራራሉ አሉ። ከዛ ወደ አላህ ሱብሓነሁ ወተዓላ ተደራርበው ይወጣሉ። አውቆ ይጠይቃቸዋል አልኻሊቁ ጌታችን ሱብሓነሁ ወተዓላ። ተሰብስበው ስለ አንተ የሚነጋገሩ አገኘን፣ ምን ይላሉ? ጀነትህን ይጠይቁሃል። ጀነቴን አይተዋታል እንዴ ይላል አሉ ሱብሓነሁ ወተዓላ የኛ ጌታ። አላዩዋትም። ቢያዩዋትስ ኖሮ ቢያዩዋትማ ምንኛ በደንብ በለመኑ ነበር ጀነት እንድታስገባቸው ይሉታል አሉ። ከጀሃነም ጠብቀን ይሉሃል። ጀሃነሜን አይተዋታል እንዴ ይላል አሉ። ሱብሓነል ኻሊቅ ጌታችን አላህዬ ሱብሓነሁ ወተዓላ። አላዩዋትም። ቢያዩዋትስ ኖሮ ቢያዩዋትማ ምንኛ የበለጠ በለመኑ ነበር ከጀሃነም ጠብቀን እያሉ ምስክር ሆኑላቸው። ለባሮቼ የሚፈልጉትን ሰጥቻቸዋለሁ ይላል አሉ ሱብሓነሁ ወተዓላ። ከዛ አይ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሐዲስ የሚገርመኝና የምወደው part ይሄ ነው። ደግሞ ይኸው ከዛ ለሌላ ጉዳይ እኮ አብሯቸው የተቀመጠ አለ ይሉታል አሉ። እሱ ስለ አላህ ለመስማት ወይ ደግሞ አላህን ለማስታወስ አይደለም እዛ ውስጥ የገባው፣ ለሌላ ጉዳይ ነው። ሌላ ሀጃ ይኖረዋል። ሱብሓነላህ፣ አላህ የኔ ጌታ ሱብሓነሁ ወተዓላ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ምንም እኮ አላስቀሩም። አሁን እንግዲህ ያለንበትን ታውቁት የለ፣ ተንኮል የሚፈልግ አለ፣ ሙሽኪላ የሚፈልግ ብዙ አይነት ሰው አይደለ ያለው። አጋጣሚ ደግሞ እንዲህ እንዲህ ሲያደርግ ደግሞ ያገኝና ቆይ እስቲ ምንድን ነው የሚሉት እዚህ ብሎ ቁጭ ብሎ የሚያዳምጥም አለ አይደል? ሱብሓነሁ ወተዓላ ረሕመቱ እኮ የኛ ጌታ ላ ሐውለ ወላ ቁወተ ኢላ ቢላህ። እነሱ ተሰብስበው እኔን ስላስታወሱ፣ ስለ እኔ ስለተነጋገሩ፣ እኔን ስለለመኑኝ ለሱም ሰጥቼዋለሁ ይላል አሉ። ሱብሓነሁ ወተዓላ የኛ ጌታ አላህዬ ረሕመቱ ሰፊ የሆነ ጌታ ነው። ሱብሓነሁ ወተዓላ የትኛውን መልካም ስራችንን አላህ እንደሚወድልን አናቅም። መልካም ስራ ላይ ተሽቀዳደሙን የተባለው ያቺ አመንዝራ ውሻ፣ ውሻ ነጂስ ነው። ህይወቷን የምታኖረው የነበረው በአመንዝራ ህይወት ነው። ልብ ብሎ ይሄ ሐዲስ ረሱል የተናገሩት ነው ሰለላሁ ተዓላ ዐለይሂ ወሰለም። ህይወቷን የምታኖረው የነበረው በአመንዝራ ነው። ኑሮዋ በአመንዝራ ነው። አላህ እዚህ ውስጥ ያለውን እኮ ነው የሚያየው አይደለም? አመንዝራ በእስልምና እንግዲህ ታውቁታላችሁ። ውሻ ነጂስ ነው። ከዛ ውሃ በፊት እንትን ውስጥ እየገቡ አይደል እያወጡ የሚጠጡት? እንደዛ አውጥታ ውሃ ልትጠጣ ስትል ውሻውን አየችው። ውሻው ጠምቶት እያለከለከ እንደዛ አውጥታ ውሻውን አጠጣች። ያቺን ስራዋን አላህ እየወዶላት ጀነትን ሰጣት አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። በድመት ጀሀነም የገባች የለችም። እንግዲህ ውሻ ነጂስ ነው፣ አናስቀርበውም ሲጀመር። ለምን አላህ ሱብሓነሁ ወተዓላ የትኛውን መልካም ስራችንን እንደሚወድልን አይታወቅም። ይሄ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሐዲስ ነው፣ ግልጽ ሐዲስ፣ እንትን እንኳን አይደለም፣ ይሄ ደዒፍ እንኳን አይደለም። እኔና እናንተ መሽቀዳደም ነው ያለብን ኸይር ስራ ላይ። ከከለከለን ነገር እርግፍ አድርገን መራቅ አቅማችን የቻለውን ያህል። አሁንም ብንንሸራተት አሁንም ብድግ ብለን ያ ረብ አላህ እያጥፍቻለሁ። አሁንም ለምን ሙእሚን ማለት ከዚህ በኋላ እዚህ ውስጥ አልገባም ይላል። ሊሳሳት ይችላል፣ ሊንሸራተት ይችላል። አይ እኔ perfect ነኝ ወንጀል አልሰራም ብሎ የሚያስብ ካለ ገና ነገሩ አልገባውም ማለት ነው።
ኩሉ እብነ አደም ኸጣ ወኸይሩ ኸጣ ተዋቢ። የአደም ዓለይሂ ሰላም ልጅ በሙሉ አጥፊና ተሳሳች ነው። ከነዛ ምርጥ የሚባለው ተመላሽ ነው አሉና ሐቢቢ ሰለላሁ ተዓላ ዐለይሂ ወሰለም ቆለፉት። ሁላችንም ተሳሳቾች ነን። የማይሳሳት አላሁ ተዓላ የፈጠረው መላኢካዎችን ነው። ላ የዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። ቀጥ አድርገው የሚሰሩት ይሄ ነው። እህቶቼ ወንድሞቼ ጨርሻለሁኝ። ጀዛኩም ላሁ ኸይር። ዛሬ አርዝሜባችኋለሁ። አረዘምሽ የምትሉ እስቲ ንገሩኝ። አላህ በኸይር ያገናኘን። ያው በደንብም እንድንተዋወቅ ብዬ ነው። ፌስቡክ ላይ ያላችሁ፣ ቲክቶክ ላይ የማታውቁኝ እህቶቼ ወንድሞቼ በደንብ እንድንተዋወቅ ብዬ ነው። ቢኢዝኒላሂ ተዓላ። እና ልወጣ ነው። ጀዛኩም ላሁ ኸይር። ለመልካም ንግግራችሁ፣ ለሁሉም ነገራችሁ አላህ ጀዛችሁን ይክፈላችሁ። ግን እወጣለሁ። እንግዲህ እናንተም ተባበሩ፣ share በማድረግ ለእህት ለወንድሞች በማድረስ። ለምን ብዙ ሰዎች አሲ ፌስቡክ ላይ ነይ በጣም እያሉኝ ነበረ። ፌስቡክ ላይ live ሽ በማንኛውም ሰዓት ስንገባ እንድናገኘው ትምህርትሽን ሲመቸን ቁጭ እያልን እንሰማዋለን እያሉ፣ ኧረ ትንሽ ጨምሪ፣ ኧረ ተይ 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 አብዝቻለሁኝ ዛሬ ዛሬም አብዝቻለሁ። ረጅም ሰዓት እኮ ነው የተቀመጥኩት። አንድ ሰዓት አይሆነኝ ነው 40 ምናምን ደቂቃ። ደቂቃውን ከላይ አያሳይም። ያው የኔ እኮ የፌስቡክ አዲስ ስለሆንኩኝ ስለማላውቀው ነው። እሺ አንድ ሁለት ነገር ብቻ ልጨምርላችሁና እኔም እንድወጣ ማለት ነው ቢኢዝኒላሂ ተዓላ። ያው ለብዙ ሰው እንዲደርስ ለእህቶቼ ለወንድሞቼ፣ ያው እኔም ባልኖር ያዩታል ሲገቡ። አላህ ስብሓንሁ ወተዓላ እነሱም እኔም የምንጠቀምበትን ነገር። አዎ አሁን ነው ሰው የገባው። እኔ ደግሞ እኮ ዳዕዋውን ጨረስኩ አይደል እንዴ? ያው አዲስ እንደመሆኔ ለፌስቡክ አቅሜ የቻለውን ለእኔም ለእናንተም የሚጠቅመውን ነገር እንድንነጋገር ይኸውላችሁ። አሁን ችግሩ ምንድነው መሰላችሁ? አንዳንዴ ስለ ሶብር ኢንሻአላህ ነገ ደግሞ እስቲ ስለ ሶብር አላሁ ረቡል ዒዛ ለእኔም ለእናንተም የነገረን አለ። እሱን ደግሞ እንነጋገራለን። አሁን አንድ የምነግራችሁ ነገር እኔ ጋ የኔን የማታውቁኝ ካላችሁ ቲክቶክ ላይ ያው ያውቃሉ። በየቀኑ ዳዕዋዬ እኔ ምንድን ነው፣ እኔም እናንተም በኑሯችን ላይ ሆነን ወደ ጌታችን እንዴት ነው የምንቀርበው፣ ለነገሮቻችን ለዱንያችንም ለአኺራችንም እንዴት መስራት አለብን የሚለውን በገር በገሩ እያረኩ አቅሜ የቻለውን ከቁርአን ከሀዲስ ይህንን ነው እንትን እምለው። አላህ ስብሓነሁ ወተዓላ በራህመቱ እኔንም እናንተንም የምንጠቀምበት ያድርገን፣ እስከ ጀነተል ፊርደውስ አልአዕላ ያድርግልን በራህመቱ በእዝነቱ። እና ዛሬ የተናገርኩት ስለ አላህ ስብሓነሁ ወተዓላ ነው። በማንኛውም ሰዓት ማየት ትችላላችሁ። አዎ አሁን ነው የገቡት። አዎ አይቼዋለሁ። ቅድም 30 ምናምን ሰው ነበር አይደል? ምን አለ መሰላችሁ፣ አንድ ነገር ማለት የምፈልገው አንድ ሐቅ አለ። ይሄ ሐቅ ይችን ልበላችሁ፣ አላህ ስብሓነሁ ወተዓላ የተናገረው ሐቅ አለ። ስለዚህ በሰፊው የምናወራበት ጊዜ አለ። ቢኢዝኒላሂ ተዓላ የዱንያን አላህ የገለጸልን አገላለጽ አለ። እንዴት መኖር እንዳለብን የነገረን አለ። ሶብር እንዴት እንደሆነ እነዚህም በሰፊው ቀስ ቀስ እያልን በየቀኑ እናያለን ቢኢዝኒላሂ ተዓላ እስካለሁኝ ድረስ ማለት ነው። አንድ ግን ምን አለ፣ ከዛ ደግሞ ከቀብር ጀምሮ ያለውን የምንነጋገረው አለ። ስራችን ምን ያህል ጓደኛችን እንደሚሆን። እና አንድ ነገር ብቻ ልበል እዚህ ጋር ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? በጣም ብዙ ጊዜ የሚደንቀኝና የሚያስፈራኝ ነገር ዑመር ረዲየላሁ ተዓላ አንህ የሚገርመው እንግዲህ ስንቴ ጀነት ተመስክሮለታል ጀነት እንደሚገባ አይደለም? ስንቴ ስለ ጀሃነም ቁርአን አያት ሲሰማ 20 ቀን ምናምን ታሞ ይተኛ ነበር አሉ። ሱብሃነላህ፣ 20 ቀን ታሞ ይተኛ ነበር አሉ። ለምን?
ሐቅ ስለሆነ ያስፈራል። እኛ ዛሬ መስማት እራሱ አንፈልግም። እንዳትረሱ እኮ ነው አይደል የተባልነው፣ ግን መስማት አንፈልግም። ቆይ እስቲ አንዴ ባለቤት አፍወን አፍወን። እሺ ይሄን ብቻ ልበልና ቆይቻለሁ። ዛሬ መውጫዬ ነበር። አሁን ያው ለገቡትም ለነሱም ይሆናል ብዬ ነው ቢኢዝኒላሂ ተዓላ። እና እህቶቼ ወንድሞቼ ሐቅ አለ፣ እኔም እናንተም የምናውቀው ዛሬ ላይ ማሰብ የማንፈልገው ማለት ነው። አላህ ስብሓነሁ ወተዓላ ለሁላችንም ያግራልን በራህመቱ በእዝነቱ። አላህ ስብሓነሁ ወተዓላ ምን አለ? የቅያማ ቀን ጀሀነም ተጎትታ ትመጣለች አለ። ጀሀነም ተጎትታ ትመጣለች አለ። ወኡዝሊፈቲል ጀነቱ ሊልሙተቂን ብሏል። ሊልሙተቂና ገይረ በዒድ ብሏል። እሱ ሌላ ነው። አሁን ልክ ሲመጣ ጀሀነም ጅን፣ የሰው ልጅ ሁሉም አለ እንግዲህ ተሰብስቦ ጀሀነም ተጎትታ መጣለች። እችን part ብቻ አሁን ይሄንን just ራሳችንን imagine እናድርግ። ዛሬ መስማት አንፈልግም። ዛሬ ካልሰማን አንሰራበትም። ዛሬ ከሰማን ግን እንጥራለን። አላህ ደግሞ በራህመቱ ነው አያችሁ፣ ስንጥር ማለት ነው። ዱንያ ላይ የፈራውን አኺራ ላይ እንዲፈራው እንደማያደርግ ተናግሯል ሱብሓነሁ ወተዓላ። እና ልክ ጀሀነም ስትመጣ የሰው ልጅ አለ፣ ጅን አለ፣ ተሰብስቧል። ሱብሓነላህ። አንድ ማወቅ ያለብን ንጹህ እውቀት ማለት የአላህ ሱብሓነሁ ወተዓላ ቃል ከዛ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሐዲስ ነው። ንጹህ pure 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 እውቀት ማለት ይሄ ነው። ለምን አላህም ነግሮናል በቁርአን ላይ ሱብሓነሁ ወተዓላ፣ ቃለ አላህ ቃለ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ይሄ ነው ንጹህ ንጹህ እውቀት ማለት ማለት ነው። እና አላህ ሱብሓነሁ ወተዓላ ጀሀነም መጣች። እንግዲህ እኔና እናንተ እስቲ እናስብ፣ በቁርአንና በሐዲሱ መሀል ያለውን እኔ እዚህ ጋር ጀሀነም መጣች። ከዛ 70,000 መጎተቻ አላት አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። 70,000 መጎተቻ፣ እያንዳንዱን የሚጎተተውን ደግሞ እያንዳንዱን ደግሞ 70,000 መላኢካዎች ናቸው የሚጎትቱት። አንዱን 70,000፣ አንዱን 70,000 እና 4.9 ቢሊየን ናቸው ማለት ነው መላኢካዎች የሚጎትቱት። አሁን እቺን አጠር ያለች ስለሆነች እንግዲህ ተጎትታ መታ ሱብሃንአላህ። ልክ የሰውን ልጅ ሲያይ የመጀመሪያ ጊዜ ነው እንግዲህ የሰውን ልጅ የሚያየው ጀሀነም የሰውን ልጅ። ለዚህ እኮ ነው የተፈጠርኩት ይላል ጀሀነም ሲያይ የሰውን ልጅ ያያል። አሁን ረሱል ሲናገሩ ሰለላሁ ተዓላ ዐለይሂ ወሰለም ፍጡር በሙሉ ጅን፣ መላይካ ሁሉ ልክ ጀሀነምን ሲያይ በጉልበቱ ይወድቃል አሉ። ቁርአን ላይም ተናግሯል አላህ ሱብሓነሁ ወተዓላ። በጉልበቱ ይንበረከካል ሲያይ ማለት ነው። ምን ይባላል ያኔ? ይሄንን ዋና ያመጣሁበት ምክንያት አላህ ምን ይላል ሱብሓነሁ ወተዓላ? ተነሱ ይላል። ዛሬ የአምልኮ ቀን አይደለም። ዛሬ የውሳኔ ቀን ነው። ዛሬ የሰራችሁት የሚሰጣችሁ ቀን ነው። ዛሬ የአምልኮ ቀን አይደለም። ቁርአን ላይ አለ ሱብሓነሁ ወተዓላ። ይሄ ቀን ስላለ እኔና እናንተ ዛሬ ዱንያ ላይ ለዱንያ እየለፋን ነው። እዛ ውስጥ وما خلقت الجن والإنس إلا ليعبدون ብሏል። ጅንንም የሰው ልጅንም አልፈጠርኩትም እኔን ሊያመልኩኝ አለ ሱብሓነል ኻሊቅ። ዛሬ የምንሰራት የምንለው የምንሰግደው ጾማችን፣ ቁርአን፣ ሁሉም ነገራችንን የዛን ቀን የሚከፈለን ቀን ነው። ዛሬ ያልሰራ ነው አይሰጠንም። ስለዚህ ሱብሓነሁ ወተዓላ በራህመቱ ለእኔም ለእናንተም ያግራለን፣ ያቀናለን። ትንሽ ከራሳችን ጋር እኔም ራሴን እናንተም ራሳችሁን ካልመረመር ነው አናቀውም። አሁን ችግር የመጣው ምንድን ነው? እውነታውን ሳይሆን እንዲህ ከላይ እየሄድን ሆነና ከዛ ነገሮች በሙሉ መንገድ እየሳቱብን አላወቅንም። ስለዚህ ይሄንን ለማለት ነው። አላህ ሱብሓነሁ ወተዓላ ብዙ ጊዜ ይኸውላችሁ ብዙ ሰዎች ምን ይላሉ? ቀልቤን አላህ ያውቃል፣ ቀልቤን አላህ ያውቃል ይላሉ። ኢነላሃ ላ የንዙሩ ኢላ ሱዋሪኩም አይደለም እንዴ? በጣም የሚገርመው ነገር ማለት የት አለ አያቱ እንትን እንዳለን ኢነላሃ ላ የንዙሩ ኢላ ሱዋሪኩም ወላ የንዙሩ ቁርአኑ እንዳልሳሳት ኢላ ሱዋሪኩም ወአማሊኩም አይደለም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም አይደለም። ቁርአኑን እየፈለግኩት እኮ ነው። ብዙ ጊዜ ሰዎች ምን ይላሉ? ቀልቤን አላህ ያውቃል፣ ተወኛ፣ አዎ ተወኛ፣ ቀልቤን አላህ ያውቃል፣ ቀልቤን አላህ ያውቃል ይላሉ። አላህ ሱብሓነሁ ወተዓላ ቀልብ ብቻ እኮ ብሎ አላቆምም እኮ። ቀልብን ያያል፣ ከዛስ action ኣችንን ያያል፣ ስራችንን ያያል። መጀመሪያ ቀልብን ነው የሚያየው፣ ከዛ ስራችን ነው የሚያየው። ብዙ ጊዜ ስለሚያጋጥመኝ ነው። አይ የቀልቤን አላህ ያውቃል ተውን እንላለን እኛ ሰዎች እንላለን ብንል አይሻልም? ወደ ራሳችን ብናስጠጋው። ያው አላህ ሱብሓነሁ ወተዓላ ምንድን ነው ያለው? መን ዐሚለ ሷሊሐን ፈሊነፍሲህ አለ። መን ዐሚለ ሷሊሐን ፈሊነፍሲህ አለ። ወመን ዐሳሃ ፈዐለይሃ አለ። መልካም የሰራ ለነፍሱ ነው ለራሱ አለ። እምቢ ያለ ደግሞና መልካም ያልሰራ በራሱ ላይ ነው አለ ሱብሓነሁ ወተዓላ። አያችሁ፣ ወማ ረቡከ ቢዘላሚን ሊልዓቢድ አለ። አላህ ሱብሓነሁ ወተዓላ ባሮቹን የሚጎዳ ወይ ደግሞ ባሮቹን የሚበድል አይደለም አለ። ግልጽ ነው፣ ይሄ ግልጽ ነው። ያኛውን የቁርአኑን አያት ፈልጌ ያጣሁት መን ዐሚለ ሷሊሐን ፈሊነፍሲህ ወመን ዐሳሃ ፈዐለይሃ ወማ ረቡከ ቢዘላሚን ሊልዓቢድ። መልካም የሰራ ለራሱ ነው፣ መጥፎ የሰራ በራሱ ላይ ነው። አላህ ደግሞ ባሮቹን የሚበድል አይደለም ሱብሓነሁ ወተዓላ። ስለዚህ እኔም እናንተም የአቅማችንን ተሳሳቾች ነን፣ አዎ። አጥፊዎች ነን፣ አዎ። አጥፊ እንደሆንንማ አላህም ሱብሓነሁ ወተዓላ እኮ ነግሮናል። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ነግረውናል። Whatever እኛ perfect አይደለንም፣ አጥፊ ነን። ግን best የሚባለው ከኛ ተመላሹ ነው፣ ቶባቹ ማለት ነው። እህቶቼ ወንድሞቼ አፎን እንግዲህ የዛሬው ትንሽ ረዘም ብሏል ማለት ሰዓቱ የገባሁበት ነው። ሌላ ጊዜ ወይ ደግሞ በእንደዚህ ሰዓት በዚህ ሰዓት ገባለሁኝ። በየቀኑ የምችለውን ያህል ትንሽ ትንሽ ነው reminder ማስቀመጥ የምፈልገው ለሁላችሁም ለራሴም ጭምር የምማረውን እኔም ለእናንተም ደግሞ መጥቼ እንትን ስል ለእኔም more ሰባት ይሆናል፣ ለእናንተም ማስታወሻ ይሆናል። ቢኢዝኒላሂ ተዓላ ለሁላችንም በዱዓ አንረሳሳ። የእናንተን የሆነች ላንብብና ልውጣ። እኔም ጀዛኩሙላሁ ኸይር። መልካም ነገር ስትጽፉም የነበራችሁ ያው መላኢካዎች ይጽፋሉ አይደል? Where do you live, sister? I live in Canada. I live in Canada. አንዳንድ እህት ወንድሞች ደግሞ አንዳንድ ነው ያየሁት፣ ሁለት ነው ሶስት comment አይቻለሁ። ሴት ልጅ ዳዕዋ አልተፈቀደም። የቁርአኑን አያት አስቀምጫለሁ። አላህ ሱብሓነሁ ወተዓላ አላለም ሴት ወንድ አላለም ለዳዕዋ። ከእንደገና ደግሞ ከእናታችን አይሻ ረዲየላሁ ተዓላ አንሃ ነው ብዙ ሀዲሶች የተዘገቡት። አላህ ይውደድልን በራህመቱ በእዝነቱ። አላህ የሚጠላውን ነገር የማንናገር፣ አላህ የሚጠላውን ነገር የማንሰራ ያድርገን በራህመቱ በእዝነቱ። Shortcome አለ፣ ስህተት አለ። ስህተታችንን አላህ ይቅር ይበላል። ዳዕዋም ላይ የሰው ልጅ ሊሳሳት ይችላል፣ ቃልን ሊሳሳት ይችላል። አላህ በራህመቱ ይቅር ይበላል። ለዛ ነው ዳዕዋዬን ስጨርስ ከተሳሳትኩኝ አላህ ይቅር ይበለኝ የምለው። ምክንያቱም ሰው አይደለም እንደምንሳሳት እኮ ግልጽ ነው። Perfect ራሱን አድርጎ ሲያስብ ነው መጥፎ።
ራሱን አዋቂ ራሱን perfect ያደረገ ቀን የሸይጣንን እርምጃ ጀምሯል ማለት ነው። ሰውዬው ሸይጣን perfect ነኝ፣ እኔ የተሻልኩ ነኝ፣ እኔ ያወቅኩ ነኝ ብሎ ነው ከጀነት የተባረረው። እሺ አሁን በጊዜ አትግቢ። እሺ በዚህ ሰዓት ገባለሁ ቢኢዝኒላሂ ተዓላ። እሺ እንደዛ ነው ማረገው ኢንሻአላሁ ተዓላ። የኔ ውድሽ ቢኢዝኒላሂ ተዓላ ኢንሻአላሁ ተዓላ። እና ምን አለ መሰላችሁ የመጨረሻ ይችን ብያችሁ ልውጣ። አላህን ሱብሓነሁ ወተዓላ ሸይጣን ምን አለ? ثم ይኸው ሸይጣን አላህን ሱብሓነሁ ወተዓላ ሸይጣን እንኳን እኮ አላህ ሱብሓነሁ ወተዓላ ለምኖት ተቀብሎታል። ምን አለው? አልሰግድም ብሎ ይሄ ለብቻ ታሪክ አለው። ብቻ ተውት፣ ይሄኛውን ልተውና ይችን ብቻ ልንገራችሁ። ሁሌ ገርገራ እስከምንገባ አካላችን ከሩሃችን እስከሚላቀቅ እንደሚታገለን ተናግሯል ሸይጣን ማለት ነው። ምን አለ አላህ ሱብሓነሁ ወተዓላ ምን አለው? ثم لآتينهم እመጣባቸዋለሁ እኛ ጋር من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين አለ። እመጣባቸዋለሁ በፊት ለፊታቸው፣ በኋላቸው፣ በቀኛቸው፣ በግራቸው። ከዛስ ምን ያደርጋል? ብዙዎቹን አለው አላህን ሱብሓነሁ ወተዓላ አመስጋኞች ሆነው አታገኛቸው። እኔና እናንተ ማመስገን ካቆምን አግኝቶናል ማለት ነው። አላህ ይጠብቀን። ለምን ኹጥዋው ነው እርምጃው። አያችሁ እርምጃው ለምን ለአላህ ሱብሓነሁ ወተዓላ ለምን እንደዛ አለው? በፊት ለፊት በኋላ በቀኝ በግራ አመጣጡ ደግሞ በሁሉም ጋር ይለያያል። በፊት ለፊት በኋላ በቀኝ በግራ ምንድን ነው አመጣጡ? በግራ በኩል በወንጀል ይመጣል። ወንጀል ውስጥ ለመክተት ይመጣል። በግራ ሲመጣ ወንጀል ውስጥ እኛም መክተት ካልቻለ ከዛ ደግሞ በቀኝ ይመጣል። በቀኝ ትልልቆቹ የተናገሩት ነው። ከዛ ደግሞ በመልካም ስራ በቀኝ ይመጣና አሁን ሶላት ላይ ሆነ ሶላታችንን ለማበላሸት፣ ዘካችንን ለማበላሸት መልካም ስራችን በመልካም ስራችን ይመጣል። ያንን ለማበላሸት attention ኣችንን ለማበላሸት concentration ኣችንን ወንጀል ማሰራት አልቻለም። ከዛ በ concentration ኣችን ይመጣል። ከዛስ በፊት ለፊትስ ነገሮችን ውብ ያደርጋል፣ ዚን ያደርጋል ነገሮችን። ይሄን ብታረጉ ይሄ እኮ ትደሰታለህ፣ በዚህ ሰላም ታገኛለህ፣ ይሄን ብታረግ ይሄን ታደርጋለህ፣ ይሄንን ሞክረው ሰላም ታገኛለህ፣ ውስጥህ ደስታን ያገኛል። አመጣጡ በአራቱም አቅጣጫ እመጣለሁ ሲል በአራቱም አቅጣጫ የሚመጣበት አመጣጥ ይለያያል። ይህንን እኛ ጠላታችን አላሁ ሱብሓነሁ ወተዓላ በቁርአን የነገረን ምንድን ነው የነገረን? ኢብሊስን ነው። عدو لكم فاتخذوه عدوا አለ። ጠላታችሁ ነው። ጠላታችሁን ደግሞ እንደ ጠላት አድርጋችሁ ያዙት አለ። Friend አድርገው የያዙ ስላለ ማለት friend እንዳናረገው እኮ ነው ያስጠነቀቀን ሱብሓነል ኻሊቅ። عدو لكم فاتخذوه عدوا፣ ጠላታችሁ ነው። ጠላታችሁን ለምን አባታችንን አደም ዓለይሂ ሰላምን ከጀነት አባረራቸው? በሳቸው ብቻ አይበቃውም። ልጆቹ አሉ፣ ዘር ማንዘሩ አሉ፣ እኛንም ያባርራል። ውስጡ የመበለጥና የእልህነት ስሜት ስላለ አያችሁ። አሁን እኛ ሳናቀ የእሱን እርምጃ እየተከተልን ነው። አዋቂው እኔ ብቻ ነኝ ማቀው፣ የሆነ ነገር ያለው ከኔ በላይ ሰው የለም። ይሄ የሸይጣን humble ነት ነው። አላህ ዘንድ ተወዳጅነት ያለው humble ነት። ተው፣ እንደዚህ አይነት ክፉ ምናምን የሚናገሩ አሉ፣ እንዳሉም አላህ ነግሮናል። ዝም ብለው ምጥት ብለው ስለምን ራሱ እንደምናወራ ሳያውቁ ቷ የሚያደርጉ አሉ። ከእንደገና ደግሞ ከኛም ደግሞ እንዳሉም ነግሮናል፣ ቁርአን ነግሮናል። አላህዬ ሶብሩን ይስጠን። ዳዕዋ ማድረግ ቀላል ነገር አይደለም። የሚናገሩ አሉ። የሚናገሩትንም እንዳሉ ካጋጠሟችሁ አላለም፣ ሲያጋጥሟችሁ ባጋጠሟችሁ ጊዜ እንደሚያጋጥሙ ተናግሯል። ስለዚህ ቢናገሩም አትጨነቁ፣ አብሽሩ። አላህ ስለሚያይ፣ አላህ ስለሚያውቅ፣ መላኢካዎች ስላሉ ከኛ እንዴ እኛ ተሰደብን ብለን ጓልን እነዛ እኮ ተደብድበዋል አይደል እንዴ አስሐባዎች። እኛ እኮ ምንነንና እኛ እኮ በወንጀል የተከበብንን ወንጀለኞች ሁላችንም ተደብድበው አይደል እንዴ ዲኑን እዚህ ያደረሱልን? የተመቱ፣ የተቋሸሹ፣ እብድ ተብለው ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ስለዚህ እዚህ ውስጥ ብዙ አይነት ሰው ስላለ እየመጡ ይናገራሉ፣ ችግር የለውም። እኛም እንናገራለን፣ እነሱም ይተኩሳሉ። እኛም ቢኢዝኒላሂ ተዓላ አላህን በራህመትህ እያልን ወደ ኸይር ነገር መተኮስ ነው። በድሬዳዋ ቋንቋ ማለት ነው። የድሬዳዋ ልጅ ነኝ። እንደዛ ነው። እሺ እህቶቼ ወንድሞቼ አብሽሩ። ኸይር ነገር ላይ መሽቀዳደም ብቻ ነው። ተሽቀዳደሙ ነው የተባለው በኸይር ነገር ላይ በግማሽ ቴምር እንኳን ቢሆን ያ አይሻ አሏት እኮ ረዲየላሁ ተዓላ አንሃ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም፣ ነፍስሽን ከጀሃነም ቅጣት አድኚ በግማሽ ቴምርም ቢሆን። ኸይር ስራ ላይ መሽቀዳደም ነው እንጂ ያሉ ስንት የታመመ ስንት አለ አይደል? አላህ ከመታመም እኛን የሚጠብቀን እያሉ ዱዓ ማድረግ ነው። ይሄን ያለው ነገር በቃ ልወጣ ነው። ማሻአላህ። አዎ ኒቃብ እኔ አላረግም። አፍወን እኔ ኒቃብ አላረግም። ብዙ ጊዜ ተናግሬያለሁ። አላህ ይውደድልኝ ይሄን ሂጃቤን በረሕመቱ በእዝነቱ። ኒቃብ የማድረግ እቅዱ የለኝም። እውነት እውነቱን ነው የምናገረው። እናንተን ደስ ይበላችሁ ብዬ ባደርግ ብል ትንንሽ ሽርኮችም እኮ አሉ። ሰውየው አሉ ሶላት normal ጊዜ የሚሰግደው አሰጋገድ አሉ የሽርክ መጠበቂያ ኢንሻአላህ ቪዲዮ እንሰራላችኋለሁ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም አደራ እኮ ነው ያሉት። ከትንንሽ ከቁጫጭ እርምጃ ለምን አላህ ዘንድ ከሱ ጋር associate የተደረገን ተቀባይነት የለውም፣ ሽርክ አለ። ከቁጫጭ እርምጃ ካነሰ ሽርክ መጠበቂያ እንንገራችሁ አሏቸው አስሐባዎቹን፣ እነዛን ምርጥ አስሐባዎች። ከዛ ያ ረሱላላህ ሰለላሁ ተዓላ ዐለይሂ ወሰለም እንዴት አድርገን ነው ከቁጫጭ እርምጃ ካነሰ ሽርክ የምንጠበቀው አሏቸው። ለምን አንድ ሰው normal የሚሰግደው አሰጋገድ አለ ሁሌ የሆነ ሰው ከጎኑ ስላለ ከሌላው ጊዜ ረዘም አድርጎ ሱራውን ሩኩዑንም ረዘም ስጁዱንም ረዘም ሲያደርግ ይሄ ራሱ ሽርክ ውስጥ ይገባል ተብሏል። አያችሁ እንዴት ነው ብለው ሲሏቸው اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم። አላህዬ በአንተ እጠበቃለሁ አውቄ ከአንተ ጋር ሌላን እንዳላጋራ እንዳላሻርክ፣ ሳላቀው ደግሞ ካሻረኩ ይቅርታህን ጠይቃለሁ ማለት ነው። እሺ ግን ትዳር አለሽ? አዎ የአራት ልጆች እናት ነኝ። አልሐምዱሊላህ ረቢል ዓለሚን። አላህ ይባርክልኝ ልጆቼን። ትዳር አለኝ፣ ባለ ትዳር ነኝ። ፌስቡክ ላይ እኮ ያው ስለማንተዋወቅ ነው። እስቲ እወቁኝ ብዬ ነው ረዘም ያረኩት ዛሬ። ወኢያኩም ቪዲዮ ሰራለሁ ኢንሻአላህ። ይሄ ከሽርክ መጠበቂያ ከተሸሁድ በኋላ አደራ ያሉት ጠዋትና ማታ ለልጃቸው የሰጡት ነው። ዛሬ ራሱ የሰራሁትኝ የለቀኩላችሁ ቪዲዮ ለአደራ ይሄንን ሳትሉ እኛ ያው ሌላ ሌላውን ዝም ብል ይሻላልና don't worry about yeah, I know that my ጀዛከላህ ኸይር, thank you, I appreciate that. I know አውቃለሁኝ። እንደዚህ አይነት የሚተኩሱ እኮ አሉ። ችግር የለውም። ኸይር ኸይሩን ማሰብ ነው። ቢተኩሱ ራሱ በኸይር ማሰቡ ለእኛ ኸይር ነው። የሆነ ሰው የሆነ ነገር ሲል ያንን በኸይር መውሰዱ ለሰውየው ኸይር ነው። በሸር ከወሰድነው እዛ ሰውዬው ንያው ውስጥ ኸይር ነገር ኖሮ ከሆነ ያንን ያለው እኛ በሸር ካሰብነው እራሳችን ላይ ወንጀል ስለሚሆን ማለት ነው። አያችሁ፣ ቢኢዝኒላሂ ተዓላ አላህ ያግራልን ለሁላችን ለሁላችን። እኔም እናንተ አጥፊ ተሳሳቾች ነን። አላህዬ ግን በራህመቱ ይጠብቀን። ኧረ ቲክቶክ ላይ ብታዩ እኮ ቲክቶክ ላይ ምርጥ ምርጥ ሰዎችም አሉ። መጥተው ደግሞ የሚያደርጉ እና ሁሉንም አልሐምዱሊላህ ረብል ዓለሚን already አሁን እንትን ብዬዋለሁ። አላህ ያስችላል የኛ ጌታ ሱብሓነሁ ወተዓላ። እንደዛ ነው። አለኝ ብላለች። አዎ ባለትዳር የአራት ልጆች እናት ነኝ። አልሐምዱሊላህ ረብል ዓለሚን። እሺ አሚን። አዎ አላሁማ አሚን። እህቶቼ ወንድሞቼ፣ ኢንሻአላህ ነገ ደግሞ ስለ ሶብር ወይ እናወራለን። ሰብር ጥሩ ነገር ስለሆነ እንተዋወቅ ብዬ ነው። እሺ ያው ቁጭ በይ ስትሉኝ ቁጭ አልኩኝ። ያው ሰው የሚለኝን ደግሞ እሰማለሁኝ እኮ፣ ግራ ግራ ሲሆን ነው የማልሰማው። ስማችሁንም እያየሁኝ ነው። አሁን ትላንት ያየሁት ዛሬ ያለ ሁለተኛ ሰው ሶስተኛ ሰው አየሁኝ። My sister, may Allah give you long life። አላሁማ አሚን። ኸይር የምንሰራበት፣ ኸይር የምንሰራበት ለሁላችንም በራህመቱ። እድሜ ጥሩ ነው። እድሜ ጥሩ ነው። እድሜ ለምኑ ተብሏል። ለምን አንድ ረመዳን አሁን ሲያጋጥም ያልጾመና የጾመው አንድ አይደለም። ትልቅ ልዩነት ስላለው ኸይር የሚሰራበት እድሜ ዱንያ ላይ መቆየት እኮ እንትን ነው። የኒቃብ ተደገመ። ቅድም መልሼ ነበረ። እሺ አላህ ያሕፍዝክ። አላሁማ አሚን። ሁላችንም በራህመቱ በእዝነቱ ያሕፍዝና ጀሚዓን። እሺ እኔ መልሽልኝ ምን? እሺ ሴት ዳዕዋ ብታደርግ ምን ይመስልሻል? ለሴቶች ብቻ ብታደርጊ መሆኑ ነው? አልገባኝም። ይኸውላችሁ አሁንም ልድገምላችሁ። እናታችን አይሻ ረዲየላሁ ተዓላ አንሃ ሰብስባ ነበር ዳዕዋ የምታደርገው። ብዙ ሐዲሶች ከእናታችን አይሻ ረዲየላሁ ተዓላ አንሃ የተያዘ ነው። አንድ ቀን ደግሞ ሰብስባ እየመከረቻቸው ብትንትን አሉ። ተነስተው ጥለዋት ሄዱ። እንዴ ሰዎቹ ወዴት ሄዱ ብላ ጠየቀች። ይሄ ሶሒህ ሐዲስ የተቀመጠ ነው። ከዛ የአብዱራህማን ረዲየላሁ ተዓላ አንህ ኢብኑ ዓፍ ግመሎች ገቡ።